አሰላሙ አለይኩም ወራህመቱላሂ ወበረካቱህ። የተከበራችሁና የተወደዳችሁ የሂጅራ ቲዩብ ቻናል ቤተሰብ አባላትና ታዳሚያን፣ አሰላሙ አለይኩም ወራህመቱላሂ ወበረካቱህ። የተከበራችሁና የተወደዳችሁ የሂጅራ ቲዩብ ቻናል ቤተሰብ አባላትና ታዳሚያን፣ ዛሬ የሀገራችንን ወቅታዊና ነባራዊ ሁኔታን በተመለከተ በተለያዩ የመገናኛ ብዙሃንና በ social ሚዲያዎች የአህዳዊው ስርዓት ናፋቂዎች በሙስሊሙ ላይ የከፈቱት ስም የማጥፋት ዘመቻና የጥላቻ ንግግርን በስፋት እያራገቡ ሲሆን፣ ሙስሊሙ ህብረተሰብም በእምነቱና በህልውናው ዙሪያ የሚነዛውን ስም የማጠልሸት ዘመቻ ትክክለኛ ግንዛቤና በቂ መረጃ ሊኖረው ግድ ይላል። ይህን ተንተርሶም ወንድም አብደላ ኢብራሂም በሙስሊሙ ላይ የጥላቻ ንግግርን የሚነዙና የሙስሊሙን ስብዕና በማጠልሸት ሰፊ ስም የማጥፋት ዘመቻን የሚሰብኩ የአህዳዊው ስርዓት ናፋቂዎችም በመከታተል ሰፊ ትንታኔን ይዞልን ቀርቧል። እኛም ይህን ፕሮግራም እንድትከታተሉ እንጋብዛችኋለን። ፕሮግራሙም እንደሚከተለው ይቀርባል። መልካም ቆይታ።
الله من الشيطان الرجيم. بسم الله الرحمن الرحيم. الصلاة والسلام على رسول الله صلى الله عليه وعلى آله وأصحابه أجمعين. السلام عليكم ورحمة الله وبركاته። በረካቱ በድጋሚ እላለሁ። እንደምን ዋላችሁ? ደህና ውላችኋል። ከዚህ በማስቀጠል የነዚህ የነፍጠኛው mass media ወይ አክቲቪስት ነን ባዮች የሰው ልጅ ሐቅ በተናገረ ቁጥርና ያለውን እውነታ ለሰው ባስረዳ ቁጥር ለመቃወም፣ ለመሳደብ በጣም ስድብ ላይ እንትን active ናቸው። አማራን ወክለው ወይ አንድም ብሔር ወክለው የሚናገሩ ይመስላሉ። እኛ ግን ዛሬ የኢትዮጵያ ሕዝብ በደንብ ተረድቶታል። ኢትዮጵያዊ ማለት አማራ ወይ ኦሮሞ ወይ አፋር ወይ ሳይሆን የሁሉ ብሔር ብሔረሰቦች ስብስብ የሆነች ሀገር ነች። ዛሬ ደግሞ ግድቡ የሚገደበው የአባይ ግድብ የአንድ ብሔር ወይ የአንድ አካባቢ ወይ የአንድ አይደለም። ነፍጠኞች እንደዛ ለማስመሰልና የኢትዮጵያን አንድነት የሚሰብሩት የሚሸረሽሩት እነሱ እንደሆኑ ነው እኔ በደንብ አድርጎ የሚገባኝ። እና እውነት የተናገረ ድሮ ሻዕቢያ ነው ይባል ነበር። የሻዕቢያ ተላላኪ ነው ይባል ነበር። በደርግ ጊዜ እነዚህ የወያኔ የአረብ ቅጥረኞች ናቸው ይባል ነበር። በየጊዜው ስም እያወጡልን፣ አሁን ደግሞ ግብፅ ተገኘች። ትክክል የተናገረውና ኦሮሞ አገራቸው ነው፣ መከበር አለባቸው፣ ቋንቋቸው መከበር አለበት፣ አገሩ የማን እንደሆነ መታወቅ መታመን፣ ከዛ በኋላ እስካሁን ድረስ ኢትዮጵያ መበጥበጥ የያዘው ችግር ከስር መሰረቱ መነቀል አለበት። ካልሆነ ድልድዮች ይሰበራሉ፣ ገና ሆቴል ይቃጠላል፣ ገና ይፈነዳል። ይሄ ትክክል ነው። እያረፈ ይፈነዳል፣ እያረፈ ይፈነዳል። መጨረሻውኑ ይፈነዳና ሁሉም መግቢያ የሚያጣበት ከ1 ኪሎ ሜትር 1 ኪሎ ሜትር የማይሄድበት ጊዜ ይመጣል። ይሄ ነው እውነታው። ስለዚህ አሁን ምን ብለው አውጥተውታል? እዚህ ጋር ላሳያችሁ። ለግብፅ ተላላኪ የነበረው እንትን ተይዟል። እንግዲህም ግብፅ የሚሉት ውሸት ነው ማለት ነው። ውሸት ነው። እዩት፣ እዚህ ጋር እንትን ልልላችሁ እፈትናለሁ። እዚህ ጋር አለ። እንግዲህም ሁሉን ነገር ማወቅ ኢትዮጵያውያን የግድ ይላል። ምንድን ነው የሚያስቡት? ምንድን ነው የሚያወሩት? ይሄን ማየት አለባችሁ። እኛ ኦሮሞ ወይ ግብፅ ወይ ልኮን አለም ለሐቅ ነው። ይሄ ነው አሁን።
መርገም ይቻላል። እሺ ወገኖቼ፣ መርገም ይቻላል። እሺ፣ ማንኛውንም ነገር መሳደብ፣ እኔ እንዳልኳችሁ ይህ ፕሮግራም የማስጣት ፕሮግራም ነው እና ይህንን በድጋሚ ዘረፈ ያለው ሚኒሊክ በሽታ ይዝረፈው ብዬ ጀምሬያለሁ። እናንተም የፈለጋችሁትን መርገም ትችላላችሁ።
ይኸው ነው።
ተፈቅዷል።
እነዚህ መርገም ትችላላችሁ፣ ማድረግ ትችላላችሁ። እውነቱን ስለሚናገሩ ያማቸዋል። እውነት በወጣች ቁጥር በጣም ያማቸዋል። እኛ አሁንም ምንም የምናፍርበት ነገር የለም።
ማንም አላለም።
ማን?
በመጀመሪያ ስሙን ራሱ በደንብ አልጠራውም። ሕዝቅኤል ጋቢሳ ነው ወይም ሬሳ ይባላል። አንተ ክፉ፣ ማንም አፈርስ በድጋሚ ማለት ነው። ማንም ሙስሊም ነው ያፈረሰው ምናምን ያለ የለም። እንዲያውም የሚገርማችሁ ያን ለንደን ውስጥ
እኔ አሁን አሳያችኋለሁ።
ውሸታም ቀዳዳ ነው። እዚህ አሁን ምንድን ነው የሚለው? እስላም ያለ የለም ይላል። እስላምን ኦሮሞን ግደለው እስላም ናቸው የሚያለቅሰውን አሁን አሳየዋለሁ ዩቱብ ላይ። በመጨረሻ ላይ ግን ከሚያሳዝነው በደንብ ሰው ምንም የማያውቅ ይመስላችኋል። ይሄ ልጅ ለክርስቲያን የሚያደርገው፣ ለክርስቲያን የሚቸገረው፣ ለክርስቲያን ክርስቲያን እንዲበደል ማን ይፈልጋል? ማን ነው ያለው? እኛ humanity ያችንም ሃይማኖታችንም አይፈቅድም። እዛ ላይ ያለቅሳል ያለቅሳል። ቤተ ክርስቲያን ተበድላለች። በዳዩ እንግዲህ እስላም ነው ማለቱ ነው። በሃይማኖት ነው። ኦርቶዶክስ ተደርጋለች። ጴንጤዎች ነገ ይደርስባችኋል፣ እንደዚህ ይሆናል፣ እንደዛ ይሆናል እያለ መጨረሻ ላይ ይሄው እየተቸገረ ነው። ሰው ቤት ነው ያለው። ገና ሲገባ ዳቦዋን እንኳን ያመጣትን አልበላትም። ይሄው ነግሮኛል ልጁ እና እንተባበር፣ እንረዳዳ፣ ለእሱ ብቻ አይደለም ይላሉ። እርዳታ እንጠይቃለን ቢል እኛ ክርስቲያን ወንድማችን ነው እንረዳው ነበረ። ለምን በሃይማኖት እያጋጩ፣ ሰው እያጋጩ ዩቱብ ላይ ገንዘብ ለመሰብሰብ ሲሉ የግብፅ ተላላኪ የምን የምን እያሉ ወራዶች። እኛ አልሐምዱሊላህ ተላላኪ ቤተሰቦቻችንም አልነበሩም። ባንዳ የባንዳ ልጆችም አይደለንም። አስገድለን ወረን ወርሰን ታሪካችን ቤት የቆየን እንደዚህ አይነት ታሪክ አይደለም። አልሐምዱሊላህ ማንም ሰው ከኛ ጋር ይኖራል። የኔ ነው የሚለው ግን ለማንም አንቀበልም። ሳንበላላት ሳንጠጣላት ቀን ከሌት የምንሞትላት እኛ ነን። በሶማሌም ጦርነት የማገዱን እኛን ነው። ብዙ ታሪክ አለ። ስለዚህ ዛሬ ኦሮሞ የኔ ነው ከስላለ ለምንድን ነው ሃጫሉ የሞተው? ማን ነው የገደለው? ለምን ሞቱ? ሌሎች ጀግኖች የሞቱት ለምን ሞቱ? ኦሮሞ ለምን ይሰደዳል? ለምን ቤቱ ይቃጠላል? በእንትን እየተያየ ያለም በፌስቡክ ሲለቀቅ የነበረው ኦሮሞንም ቢሆን መግደል አለባችሁ እያሉ ለንደን ላይ ያለም እንደ stage ላይ ወጥቶ እንትን የሚሉት ነውር ነው አይባልም። ምን አደረገ ኦሮሞ? 10 ሚሊዮን 46 ሰው ሞተ ተባለ። ኦሮሞ ስንት ነው የሞተው እንዴ? ሰው የራሱን አጋኖ ለማቅረብ፣ ሰውን ለማጥላላት፣ ያንን እንደገና በሆነ ባልሆነው ቀስቅሶ እንደገና ድሮ የነበረውን ቅኝ ግዛትና የነፍጠኛውን ዘመን ለመመለስ ሰው ላይ የሌለውን መጫን ጥሩ አይደለም። መራገም ትችላላችሁ ማድረግ እርግማን።
መሆኑን ባለፈው ግብርን አሚን ፕሮግራሜ አሳይቻችኋለሁ። ግብፃውያን ማለት ነው ሆን ብለው ይህን ነገር ያደረጉ። የግብፅ ተላላኪ ደግሞ የሚለውን ነገር ስሙት። መከረኛ ምኒልክ አለ። ስሙት ዝም ብላችሁ።
የእናንተ አክቲቪስቶች ጋላ ድረስ እያሉ ሲሳደቡ ለእናንተ ጥሩ ነው። ሰውን እያሸማቀቃችሁ ትኖራላችሁ ወይ? አዎ ይሄ ነው። ሰውን እያሸማቀቃችሁ
የውስጣችንን ስሜት እንድናወጣ ፍትህ እንዳጣን ኢትዮጵያ ውስጥ ስትዘርፉ፣ ስትገሉ፣ ስታስገድሉ የነበራችሁ እናንተ
ይሄ ነው ታዲያ።
እናንተ ፍቃድ መውሰድ አለብን ወይ? የገዳይ ገዳይ ልጆች፣ የደም ጠጪ ልጆች፣ አገር አጥፊዎች፣ ውሸታሞች፣ ዝሙተኞች ናችሁ። ቤተክርስቲያን ያላችሁ አውሮፓን ድረስ እኮ አጥፍታችኋል። የእናንተ ማተብ አድርጋችሁ እጽ ፋርስ የምታዘዋውሩት እናንተ ናችሁ። ዝሙት የምትሰሩት እናንተ ናችሁ። የተጨማለቀ ሰይጣን ማይሰራውን ስራ የምትሰሩት እናንተ ናችሁ።
ክፉ ለሻማ የለኮስከው ክብሪት ልብስህን ያቃጥለው። አንተ ክፉ አረመኔ። የት ነው የሚኖረው? ወገን ንገሩኝ፣ የት ነው ያለ? ስሙስ ማን ይባላል? እኔ እንዳልኳችሁ እናንተ ልካችሁልኝ ነው፣ የሽበራ አስጣው ብላችሁኝ ነው እንግዲህ ማሰጣው። እዚህ ግን ያው እየሰማችሁ ነው። በድጋሚ የት ነው የሚኖረው? የምታውቁ ካላችሁ ስሙንና የት እንደሚኖር መረጃ አስቀምጡ። እሺ።
ይሄ እንደዚህ ናቸው። ወይት ነው የሚኖረው? ስሙን ምንድን ነው ምናምን ሰውን እያሳቀቁ ለመኖር ይሄ ዘመን ጊዜ ያለፈበት የውሸት ዘመን ያለቀበት ዘመን ነው። አሁን እኛ ልንደበቅ ብለናል። ፊታችን እያሳየ የምንናገረው ልንደበቅ ብለናል። ለማንም አንፈራም። አላህን ብቻ ነው የምንፈራው። ለእናንተ ጌቶቹም አልተንበረከክንም እንኳን ለሌላ ልንበረከክና ነፍጠኛ አገር እንዳጠፋ፣ ሰው እንደሸጠ፣ እንደገደለ፣ እንደቆረጠ፣ ሲበዘብር እንደነበረ ዓለም የሚያውቀው ነው። ዛሬ ይሄ ውሸት ነው እንዴ? ስለዚህ ማንኛውም የኦሮሞ ልጆች አሁን አዲስ ነገር አለ። አዲስ ነገሩ ምንድን ነው? በጦርነት አልቻሉም። በያሉበት እየተወገረ ነው ያለው፣ እየተማረከ ነው ያለው። ትናንትና ማየታችኋል። እኔ ከዛ በፊትም ነግሬያችሁ ነበር። አሁንም ከዛ የበለጠ በጣም ደስ የሚል ኃይለኛ ድል ነው ያለው። ሌላ ምንድን ነው አሁን የጀመሩት? ኢኮኖሚ ኢንቨስተሮች እንዳይገቡ ስራ ማሳጣት፣ ኦሮሚያ ክልልን የራሱን መብት የጠየቀውን ህዝብ ማግለልና እዛ ያለውን ኢንቨስትመንት ሌላ ቦታ መውሰድ፣ ነፍጠኛው ያለበት ብቻ ድሬዳዋ ላይ አሁን የአፋር ኢንዱስትሪ ፓርክ ተብሎ ተመስርቶ ነበር። አንድም ድንጋይ እንኳን አልተወረወረበትም። ድሬዳዋ ላይ እነሱ ባሉበት ብቻ ነው በእጃዙ ሲሰሩ የነበሩት። አሁንም ደግሞ እዚህ ያለውን እያወጡ ነው። ያውጡ ያውጡ። ነገር እንትን ከማለት ጾም ማደር ይሻላል። የእነሱ እድገት ገደል ይግባ።
ያውጡት፣ ይውሰዱት። ግን የተሸረበ ሌላም ነገር እንዳለ ማወቅ አለባችሁ። ኦሮሞን ለመከፋፈል በሃይማኖት ይፈትናሉ፣ በምን ይፈትናሉ። ኦሮሞ መበረታታት አለባችሁ። አንድ መሆን አለባችሁ። መንቃት አለባችሁ። አልሐምዱሊላህ መንቃት አለባችሁ። ይሄ ነው ወይታለ ምናምን የድሮ ወይታለ አይደለም። 37 ቤተሰቦቻችን የ6 ዓመት ህፃን ልጅ ሳይቀር ነው የረሸኑት። ሀብታችንን ሁሉ ነው የወረሱት። ባይተዋር ነው ያደረጉት። ሀገራችን ላይ ያደረጉን የፈለጉትን አንዴ ይገነጥላሉ፣ አንዴ ይሸጣሉ፣ አንዴ ምን ያደርጋሉ፣ አንዴ ያስገነጥላሉ። እንዴ እኛን ያደረጉንን ይቅርታ የኢትዮጵያን ህዝብ መጠየቅ ያለባቸው እነሱ ናቸው። ስንመራ ነበር አለም እንደሚሉት እኛ ያደገች ኢትዮጵያ እኮ አላየንም። በ28 ዓመት አሁን ደህና መሄዷን ሲያዩ ይሄው እያተራመሷት ይገኛሉ። ማን ነው የሚያተራምሳት? ነፍጠኛው ነው። ስለዚህ ምኒልክ የእነሱ አዛዥ እንደሆነና የሚያደርገውን ነገር ሁሉ ሁሉም ሰው ያውቃል። ዛሬ እኔ የምለው ኦሮሞዎች መበርታት አለባችሁ። በጣም ኃይለኛ ችግር ውስጥ እንደገቡ እነሱ አሁን እየታያቸው ነው። ከዛም ከዚህም ቪዲዮ እየለቃቀሙ እንትን ቢሉ ምንም የሚመጣላቸው የሚቀይረው ነገር የለም። ይሄው እነሱ አስጣው ብለውኝ ነው፣ ስጣው ብለውኝ ነው። ሰው የራሱን ስሜት መናገር አይችልም እንዴ? የራሱን እንትን ማለት አይችልም እንዴ? አንድ ሰው ባለጌ ከሆነ እኔ ተመልሼ እንደሱ ባለጌ ይሆናሉ እንዴ? ባለጌ አለ የሚለው ትክክል አይደለም አለ የሚለው ትክክል ያልሆነውን ነገር እንዴት ብሎ እንደገና እንትን ይላሉ? ይሄ ነው ስራቸው። እነሱ ትክክል፣ እነሱ የሚናገሩት ሐቅ፣ እነሱ ታጋዮች፣ እነሱ አክቲቪስቶች፣ ሌላው ምንም እንደሌለ። ስለዚህ
ባለውለታ እንደሆነ ነግሬያቸዋለሁ። ትንሽ ፍንጭ ነው የሰጠኋችሁ። More detail እመለሳለሁ። መለስ ደግሞ በኢትዮጵያውያን አይደለም የሞተው፣ በሌላ ነው። ለሀገሩ የቆመ ሰው ነበር። በተለይ ከአባይ ግድብ ጋር በተያያዘ ማለት ነው። So anyway ሙሉውን በሌላ ጊዜ ሙሉ ገለጻ እሰጣችኋለሁ። ምክንያቱም አሁን የመጣንበት ርዕስ ይህን ሰው ማስጣት ስለሆነ ማለት ነው።
ይሄው እኛ ምንም የሚያስጠን ድሮ ነው ያሰጣችሁን ያደረቃችሁን። የሚደርሰው share አድርጉልኝ። ድሮ ነው ያሰጣችሁን እንትን ያላችሁን። ዛሬ እናንተ እየተሰጣችሁ ነው። በምላሳችሁ ሙሲባ ራሳችሁ ላይ እየጠመጠማችሁ ነው። ሰውን እያስፈራራችሁ፣ እየገደላችሁ፣ እያሳቀቃችሁ አትኖሩም። በኦሮሞ የጀመረው ነፃነት ኢትዮጵያን ሁሉ ያዳርሳል። ዛሬ በኒሻንጉልም ላይ ትናንትና ይሄው የዚህ የነፍጠኛው አብይ አህመድ መንግስት ወላይታ ላይ ምን እየሰራ ነበረ? ምንድን ነው የወላይታ ልጆች ያደረጋቸው? በኮማንዶ አስገብቶ ምን እያደረጋቸው ነበረ? ስንቱ ነው የወደቁት? ትናንትና ሀዲያን ምንድን ነው ያደረጉት? እነማን እንደሆኑ question mark አድርጋችሁ ያዙ። ዛሬ የነፍጠኛ የውሸታም የገዥና ተገዥ መደብ የለም። ሁሉም ነቅቷል። ዛሬ ሰው ዩኒቨርሲቲ ላይ ዩኒቨርሲቲ መጨመር፣ ህንፃ ላይ ህንፃ መጨመር፣ ፋብሪካ ላይ ፋብሪካ መጨመር፣ በገዛ ሀገሩ በቋንቋውን እየተናገረ ተከብሮ አንገቱን ቀና አድርጎ የሚሄድበት ዘመን ነው። እንደዚህ የሚባልበት ዘመን አለም። ዛሬ አሰጣ ነው፣ ፈለጥ ነው፣ እንትን አልነው፣ አስጡት ተብሎ ነው እዚህ ያመጣ ነው። ምንም ምንም የሚሰጥ ነገር የለ። ምን እንትን የሚል ነገር የለም። ትግሉን በደንብ የማያውቅ ሰው ሲገባ ስሜ ይነካል፣ እንደዚህ ነው ስምር እኔ እስልምና ክብር ከሌለው፣ የኔ ብሔሬ ክብር ከሌለው፣ ኢትዮጵያ ውስጥ ኢትዮጵያኖች በሃይማኖታቸው ክብር ከሌላቸው እየተሸማቀቁ የሚሄዱ ከሆነ የኔ ክብር ምኑ ላይ ነው? ምኑ ላይ ነው የኔ ክብር? እኛ ካለን ከኖርን በክብር ከሞትንም በክብር ነው። ይሄ ሽርሒ ምርሒ ሰውን እየጠበቁ በጓዳ ላይ ማንጅራት ለሶስት ለአራት መግደል የለም። እኛ ሞት አንፈራም፣ ሞት አንፈራም። እኛ የምንፈራው ምንድን ነው? ሳናቅ ሰውን እንዳንበድል ነው የምንሳቀቀውና ምንፈራው። ትንሽ እኔ ሰው ነኝ፣ አስቀይሜ እንዳይሆን ብሔር ሙሉ ሰድቤ እንዳይሆን ብዬ ትንሽ የተሰቀቅኩት በብሔር አንድ ጊዜ ስናገር ስጀምር ነው። ለምን ከዛም ብሔር ሞጣ ላይ የተቃጠለው ያው የአማራ ሙስሊሞች ቤት ነው።
ግን ስለተናገረ ነው መለስን ምናምን እንዲህ ብላችሁ ምናምን ስላለ ነው። Anyways ያው የግብፅ ዓላማ ምንድን ነው? ዓላማቸው እነዚህ ተላላኪዎቹ ኢትዮጵያውያንን እርስ በርስ ማባላት ነው። ገብቷችኋል?
Investeren in aandelen is eigenlijk net als tuin.
እኛ ኢትዮጵያኖችን እርስ በርስ ማባላት አይደለም። ኢትዮጵያ የማን ነች የምትለው ከዛ ነው የምንጀምረው። ኢትዮጵያኖች ማለት እኛ ነን። እኛም ኢትዮጵያኖች
ኦሮሞውን፣ አማራውን፣ ትግራዩን አባልተውታል። አሁን ቀጥታ ወደ ደቡብ ደግሞ ምስኪኖች ድምጻቸው የማይሰማ ይኸው አሁን ወደ እነሱ ሊገቡ ነው። ይኸው ሊገቡ ነው።
ይሄ ነው ያለው ሀቅ ነው። አሁን ደቡብም የነካ ነው። ደቡብ ውስጥ ትልቅ ችግር አለ። ነፍጠኛው ብዙ መሬት ወሮባቸዋል። እንደ ባሪያ እያለ ሻንቂላ እያለ ምን እያለ ራቁቱን እስከ ዛሬ ድረስ 21ኛው ክፍለ ዘመን ድረስ ከንፈራቸው እየተዘለዘ ራቁታቸውን አቆይቷቸዋል። አንድም ነገር ጠብ ያለችላቸው ነገር የለም።
ስለዚህ እዛም የደቡብ ብሔረሰቦች ተብለው የሚመረጠው የነፍጠኛው ልጅ ነው። እነሱ ናቸው እኮ። ኦሮሞም ውስጥ የሚመረጠው እሱ ነው። ድሬዳዋም እሱ ነው። ሀረርም እሱ ነው። አፋር ክልል ስላጡ አሁንም እየተጨቃጨቁ ነበረ። 250 ነንና የእኛ መብትም አለን እያሉ። ስለዚህ ይሄን ነው ሰው የሚቃወመው። ዛሬ ደግሞ የኦሮሞ ወንድሞቻችን በእነሱ በተጨፈጨፉበት ዘመን ገብተው አሉ። ይሄ በሙሉ የምታዩት ወሎ አብዛኛው የነሱ ነው። አማን ታሪክ የሚመሰክረው እኔ የምለው አለ። እኔ አልሰጥም፣ አልቀማም። ግን ያለውን ቤት የቆየን ሙሽ እንደነሱ ርዝራዥ ከዛም ከዚህም ተለቃቅሞ የመጣ ሳይሆን ቤት ላይ ትላልቅ ሰዎችም ነበሩ፣ ታሪክም የሚያውቁ ሰው ነበሩ። ብዙ እየሰማን ነው ያደግነው። ግን ይሄ ነገር ይሻሻላል ብንል እየተጨመቀ እየተጨፈለቀ እነሱን ተፈርቶ ሁሉ ሰው ለስልጣኑ ማስረዘሚያ ስል ዘመዶቹን የሚወግርበት ዘመን ትግራይ ብቻ ነው ያወቀበት። ትግራይ ብቻ ለወገኖቹ አሁንም ፈንቅል ምናምን እያሉ ፈንቅል ስርሒት ፈንቅል ባጽዕ ላይ ነው የተካሄደው። ባጽዕ ላይ ጀነራሎች እጃቸውን ሰጥተው ኮማንዶ ባጽዕ ላይ ጀግኖቹ ያነቁት የደርግን የደመሰሱት ባጽዕ። አሁን እንደገና ያንን ያ ታሪክ አልፏል፣ ተደርጓል። ያቺ ሀገር ነፃነት ወስዳለች። አሁን ትግራይ ውስጥ ማን ነው ከማን ነፃ የሚወጣው? ወረቀት አሁን ሊጣል ነው። ሰው አስመራጭ ኮሚቴ ተሰብሰቡ ተብሏል። የትግራይ ህዝብ ትናንትና እየተገደለ አንዳንድ ለሆድ አደሮች እኮ አምቶ ነበር። ቁርፂ እያሎቢ የብልካይ መህደቢ ቁርፂ ወይ ቁርፂ እያሉ ዘንዶ ሰራዊት ምናምን እያለ ደርግ እያባበለ ለሆድ አደሮች ገብተው ነበረ። ያንን ጨፍልቀው ነው የገቡት የትግራይ ልጆች። በፊት ሲተኮስ ከኋላ መጥቶ እያነቀው ይሄ ነው። ስለዚህ ትግራይ ምንድን ነው የተሳሳቱት? የሁሉንም መብት የአንዱን የራሳቸውን ቦታ እስከሚያስተካክሉ እያባሉ ማቆየት አልነበረባቸውም። እነሱ የዛን ጊዜ ወገቡን የመቱት ኦሮሞን ትንሽ አንሰራርቶ ትጥቅም ሰጥተው የራሱን ክልል ለራሱ እንዲያስተዳድር አድርገው እንትን ማለት ነበረባቸው። ዛሬ ሐቁን የማያውቅ ማንም ኢትዮጵያዊ የለም። ታሪክ የማያውቅ ማንም ኢትዮጵያዊ የለም። እነሱ ያሰጡናል፣ ያደርቁናል ይመስላቸዋል። እነሱ ናቸው የሚደርቁት የሚሰጡት። ዛሬ ማፈር ነበረባቸው። 20ኛው ክፍለ ዘመን ላይ እንደገና ወደ ኋላ ተመልሰው በዘር በሃይማኖት ሲናገሩ በጣም እንትን ይላል። እነሱ ናቸው እና
በድጋሚ መንቃት ጥሩ ነው። ግብጽ ገና ብዙ ነገር ታደርጋለች። ይኸውነት ነገ ደቡብ አንድ ነገር ብትሆን ተጠያቂው ይሄ አሳማ ነው።
አሳማ እንግዲህ እኔን ነው የሚለው። ተጠያቂውን እኔ ነው የሚያደርገው። ተጠያቂ ሰው ተነስ ብለኸው አይነሳም። ግብፅ ደግሞ እኛ ከወይት የግብፅ ፖለቲካ የግብፅ እንትን ምንድን ነው? ግብፅ ራሷን ያልቻለች ውስጧ የተግማማ የራሷ ጉዳይ ያላት ሀገር ነች። እኛ ግብፅ ውስጥ ግን እስላም ከሆንክ ከአረብ ጋር ማያያዝ፣ ከግብፅ ጋር ማያያዝ፣ ኢትዮጵያ የነሱ ብቻ ነች፣ የነሱ ብቻ በሃይማኖት እያባሉን ለማግለል። አሁን ይሄ ግብፅ የላከችው ምን የላከችው ነው? እኛ ግብፅ የሚልኩን አለም። እኛ ተላላኪዎች አይደለንም። አልሐምዱሊላህ ተላላኪዎች በዘር ማንዘራችንም የለም። እኛ ባንዳ የለም። አፋር ውስጥ አንድ ለእስሙላ የሚወጣ ባንዳ የለም፣ የለም። እኛ ለሐቅ ለምን ተናገራችሁ ከሆነ ለሐቅ እንናገራለን። ዛሬ እናገራለሁ፣ ነገ እናገራለሁ፣ ከነገ ወዲያ እናገራለሁ። ነገ አማራም ቢበደል ወጥቼ እናገራለሁ። በድላችሁታል እላለሁ። ነገ ሌላም ቢበደል በድላችሁታል እላለሁ። እነዚህ ትናንትና ሞጣ ላይ መስጊድ ሲቃጠል ዛሬም መጥተው ኦሮሞን እንደዚህ ነው እንደዛ ነው እያሉ ሲናገሩ ምን ሲሉ ዛሬ ሁለት አይነት ነው የሆኑት። ለምን ሁለት ቦታ ላይ ተከፈሉ? ኢሳትም ሁለት ቦታ የከፈሉት መንግስት ወደ እነሱ ነፍጠኛ የሚፈልገው ሲሄድ ዋናው ኢሳት ሊያጨበጭብ እንደዚህ ሲያፈነግጥ ከዚህ ለማስፈራራት 360 መድበው አንድ አብረው ነው የሚሰሩት። እነሱ የድሮ የቀረውን ፊልም ሰው ላይ ለማካሄድ ምን ለማለት ይፈልጋሉ? ዛሬ ኦኤም ይዘጋ፣ ኦኤም ይዘጋ፣ ኦኤም ይዘጋ፣ አንድ ሃይማኖት ላይ ነው፣ አንድ ሃይማኖት ላይ ነው፣ አንድ ሃይማኖት ላይ ነው ሲሉ የነበሩት ዛሬ ነው እንዴ? ሁሉ ጊዜ፣ ሁሉ ጊዜ እና አንድ ሃይማኖት ላይ ነው ሲሉ የነበሩት። እስላም ለምን ተነፈሰ? ለምን አገራቸው ዛሬ እስላም ወደደ መንግስት ወዶ ይሰጣል፣ አልሰጥም በጉልበት የራሱን ይወስዳል። ማንንም አይለምንም። መጤ አይደለም እናንተ እንደምትሉት እስላም። እስላም ኢትዮጵያ ውስጥ የነበረ ኢትዮጵያዊ እስልምና ሃይማኖቱን የተቀበለ ነው። እናንተ እኮ ዛሬ ኢየሱስ ክርስቶስ መጽሐፍ ቅዱስ ላይ ባልነበረና እንደዚህ አይነት ብሔር ነው የተወለደው ባይባል ኑሮ ኢየሱስ ክርስቶስም የእኛ ነው ትሉ ነበረ። ሳባ ሂዳ ከሰሌማን አርግዛ መታ ታቦት ሰርቀው እንደዚህ አድርገው የውሸት ታሪክ ፈልስፋችሁ የእሱን ልጅ ይዛ እንደመጣች ታስመስላላችሁ። ብዙ ነገር አለ የእናንተ።
ስለዚህ አሁንም ሌላ ነገር ትሉ ነበር፣ ግን ሁሉም ከውጭ የመጣ ሃይማኖት ነው። ክርስትና ነበረ፣ ኢትዮጵያ ውስጥ ነበረ። እስልምናን የተቀበለው እሱ ነው። አዎ፣ ዛሬሳ እንደገና የተሻለ ሃይማኖት ሲያገኙ ተቀበሉ፣ ተቀብለው ሰለሙ። አዎ፣ በቃ ይሄ ነው። እና አብረው መኖር አለባቸው፣ መፋቀር አለባቸው። እናንተ ናችሁ የማይዋጥላችሁ። አገሩን ሁሉ ህዝቡን ጨርሳችሁ ሌላው ባሪያ ሌላው እንትን እናንተ ደስ እንዳላችሁ በፈለጋችሁት መንገድ ህዝቡን ለመምራት ለመርገጥ ትፈልጋላችሁ። እንደዚህ እንደዚህ
እንዲህ ነን ሙስሊምና ክርስቲያኑ እንዲህ ነን፣ አንድ ነን። ግን እነዚህ ክፉዎች ግን የሚዘሩትን ዘር እያያችሁ ነው አይደል? ሙስሊም እንደ ውሻ ነው የሚታይበት። ይህንን የሰማ ሙስሊም ኢትዮጵያዊ ታዲያ ምን ይላል? እኔ እኮ እንደዚህ ብዬ ነው፣ ሙስሊም እኮ እንደዚህ ነው ይነሳል። ያልሆነ ቂም በውስጡ ይይዛል። ስለዚህ ለዛ ነው እንደነዚህ አይነት ክፉዎች
እነሱ
በአስቸኳይ መታረም አለባቸው። በአስቸኳይ ማለት ነው እርምጃ መወሰድ አለባቸው ባሉበት።
ያ ወንድ ከሆንክና፣ አንተ ወንድ ከሆንክና እንደዚህ ይኸው ባሉበት እርምጃ መወሰድ አለበት። ባላችሁበት እንደዚህ ሰውን እያስፈራሩ ማሸማቀቅ ድሮ ቀረ። እንዳውም ሌላ ቦታ እኛ አልሐምዱሊላሂ ረቢል ዓለሚን እንገልሃለን ብሎ የሚያስፈራሩት እኛን አይደለም። እኛ እየሞት እውነቱ እየወጣ ተረግጠን ከምንኖር ተከብረን ብንሞት ይሻላል፣ በክብር ብንሞት ይሄን ነው የምንመርጠው። ስለዚህ ለማያውቁት እንደዚህ አይነቶቹን እንደዚህ አይባልም ካለው ሀሳብ የኔን ቪዲዮ እያመጣ ይሄ እኮ እንደዚህ አይደለም፣ እሱ እንደዚህ የሚለው እንደዚህ ነው፣ በዚህ ተረድቶት ሊሆን ይችላል፣ ግን እንደዚህ አይደለም፣ ኢትዮጵያ ውስጥ ያለው እንደዚህ ነው፣ በእንደዚህ ማስተካከል፣ አዎ እዚህ ላይ እንደዚህ ነበረ በፊት፣ ዛሬ እንደዚህ ነው እየተባለ እንጂ እገልሃለሁ፣ ረግጠሃለሁ በያለበት እርምጃ መወሰድ አለበት። እርምጃ ማን ላይ ነው የምትወስዱት? ዛሬ ኢትዮጵያ ውስጥ ያለው 100 ሚሊዮን ህብረተሰብ ሰልችቶታል፣ ሰልችቶታል። በየቦታው ተሰግስጎ የገባው ነፍጠኛ ዘረኛ እንደፈለገ የሚገዛት ኢትዮጵያ የለችም፣ የለችም። የማስፈራራት ዘመን አልቆበታል ነው የምንለው። እና ከሰደባችሁ እንሳደባለን፣ ከተናገራችሁ እንናገራለን። ሌላም ነገር ከፈለጋችሁ ደግሞ ready ነን፣ ምንም ችግር የለውም። እንደ ሀጫሉ እናንተ እየለያችሁ ጀግና ጀግናውን የተናገረውን መሰሉን የጠየቀውን ለመግደል እነሱ ናቸው። ስለዚህ እኛ ያለውን እውነታ ነው የተናገርነው። እንደዚህ ነው፣ እንደዚህ ነው፣ እንደዚህ ነው፣ እንደዚህ ነው። ዛሬ ትግራይ ኦርቶዶክስ አይደለም? ትግራይ ኦርቶዶክስ ክርስቲያኖች አሉ። መብታቸውን ስለጠበቁ ይገደሉ አለ ማለት የያዙት። ትግራይ ትመታ አይደለም መባል የያዘው። እርምጃ ይወሰዳል ማለት የያዙት። ዘወር ይሉና እንትን ይላሉ። ቅማንት ክርስቲያን አይደሉም? አገው ክርስቲያን አይደሉም? ኦሮሞስ ክርስቲያን የለውም? ነገሩ የሃይማኖት ጥያቄ ወይ የሃይማኖት አይደለም። እነሱ ነፍጠኛው የበላይነት ለመቆጣጠር የሚያደርገው ነገር ነው። ስለዚህ እኔ የምለው በስሜት የሚሰማን ነገር አለ። ሞጣ ውስጥ ሲቃጠል አንድም አልተያዘም። ዛሬ ሌላ ሀገር ያሉት ኦሮሞዎች ተያዙ። ለምን? መሪ ኦሮሞ ስለሆነ ሌላው ብሔር እንዲያጨበጭብለት ተያዘ። እነዛ ለምን አልተያዙም? ሞጣ ላይ መስጊድ ሲቃጠል እዛ የነበሩት ኃላፊዎችና የጸጥታ አባሎች ምኖቹ ለምን አልተያዙም? ተለይቶ የእስላም እንትን ሲቃጠል፣ ዛሬ እዚህ ሻሸመኔ ላይ ሲቃጠል ሃይማኖት ዘር ተለይቶ አይደለም። የሞተ ኦሮሞ አለ እንደምንሰማው ከመንግስት እንደሰማነው ነው፣ እኛ ውስጥ አይደለንም። እነሱ ግን ያ የሞተው ወደ 400 500 ኢትዮጵያዊ ኦሮሞው ሌላው ተትቶ 46 ነፍጠኛ ሰፋሪ ስለሞተ በቃ ያ በዛ ቁጥር ነው ተይዞ እንትን እንዲልላቸው የሚፈልጉት። ስለዚህ እኛ የምናገረው እናገራለን። ከሀቅ ማንም የሚያግደን የለም። ፌስቡክ እንደሆነ ለማንም ለዛም ለዚህም ተከፍቶ አይደለም። በፌስቡክ እኛ ገንዘብ የምንፈልግ አይደለንም። አልሐምዱሊላሂ ረብል ዓለሚን። ስለዚህ ማንነታችሁን ለራሳችሁ እናሰጣለን እያላችሁ ታጋልጣላችሁ እንጂ ምን የምታጋልጡት ነው እንዴ? ወታደር ልብስ
በሃይማኖት ጦርነት እንዲነሳ የሚገፋፉ ትልቁን ሚና የሚጫወቱ እንደነዚህ አይነት ክፍታፎች ናቸው።
ይኸው እንግዲህ ይኸው እነዚህ ናቸው። ሰው አይናገር ይመስላቸዋል። ሰው አያውቅ ይመስላቸዋል። ሰው አይመልስ ይመስላቸዋል። አሁን እነሱን እንዳመመቻቸው ሌላውንም እንደሚያም ማወቅ አለባቸው። እነሱም እንደ ቅስቀሳ እንደሚያዩት ሌላም በዛ አይን እንደሚያያት ማወቅ አለባቸው። እንደዚህ ነው። መልስ አለን። አሁንም ክርስቲያን ወንድሞቻችን በጣም የምናከብራቸው አሉ። አማራ ወንድሞቻችን፣ ቤተሰቦቻችን በጣም የምናከብራቸው አሉ። ኦሮሞም እንደዛው፣ ትግሬም እንደዛው፣ ሁሉ ቤተሰብ ነን እኛ በጥሩ። እኛ እንዳውም እንደነሱ ስዳደግ ያገኘነውን ለወደፊት ዝም ብለን ምን በጥቅማ ጥቅም ተያይዘን የፈለግነውን ምናራ ሳይሆን እያሰብን ምን ይሆንብናል፣ ምን እስቲ ሰው ይቀየመን ይሆናል። ሰው ለማስቀየም አንፈልግም። ፈርተን ሳይሆን ለማስቀየም አንፈልግም። ሰው ለራሱ የማይፈልገውን ሰው ላይ አይሰራም። ስንት ሙእሚን አለ አማርኛ ተናጋሪ፣ ስንት ሙእሚን ቤተ ክርስቲያን ውስጥ የሚውልና ለእግዚአብሔር የሚገዛ አለ። ስለዚህ ጠለቅ ብለን እነዚህን ለመሳደብ አንፈልግም። የተሰማን አለ ሲደረግብን፣ አሁንም እየተደረገብን ሶስት ቦታ ተከፋፍለን እኛ አፍሪካ ቀርን ኢትዮጵያ ውስጥ እያለን እንደዚህ ለዚህ ያበቃን ማን ነው? እስቲ ይመልሱልን። አንድ ቀን እኛ ገዝተናል እንደ እኛ አሕመድ ግራኝ በዛው በአጼ ገብረ ድንግል ጊዜ በተካሄደው ጦርነት ፖርቱጋልን ወገቧን ስለሰበርንና ስለተወጋ ስለተከላከልን እነዚህ ሰዎች ካሁን በኋላ እንደዚህ እንትን ማለት የለባቸውም ይቆረጥ ተብሎ በእንደሱ ነው ያደረጉብን። ታዲያ ይሄን እያየን አለም እንዴ? ማን ነው ሚኒሊክ አለም እንዴ ጅቡቲን ለፈረንሳይ ሰጣት እንዴ? ሁሉ ነገር እኮ ወይት ነው። በአጼ ወይት አካባቢ ደርሰው ነው የተመለሱት። ሌላም ወይት አካባቢ ነው ሚኒሊክ ደርሰው የተመለሰው። ሁሉ የታወቀ ታሪክ ስለሆነ ስንነጋገር በመሳደብ አንዱን በማስፈራራት በማሸበር ዘመኑ አልፎበታል። ሁለት ነገር ነው ያለው፣ በክብር መኖር፣ በክብር መሞት። ሌላ ምንም ነገር የለም። ፍቅር ለሰጠኝ ፍቅር እሰጣለሁ፣ ላከበረኝ አከብረዋለሁ፣ ለወደደኝ እወደዋለሁ እጥፍ። ህዝቤን ለወደደ ህዝቡን እወዳለሁ። ሃይማኖቴን ላከበረ ሃይማኖቱን እጥፍ አከብራለሁ፣ እከላከላለሁ፣ እሰዋለታለሁ። ዛቱ እየሰደበኝ እኔም ባሪያ እያደረገ ላኪን no no። እንዳውም እኛ በአንድ ላይ ዓለም ላይ ያለውን ክርስቲያን የምንሳደብበት ልሳን የለንም። አንዳንድ ጊዜ በስሜት እንናገራለን። ያ ደግሞ ከነሱ የተማርነው ነው። ግን አንድ ባለጌ ባለጌን ተከትሎ ባለጌ መሆን የለበትም። ራሳችንን አረም። አማራ አይደለም ነፍጠኛው ነው፣ አረም ነው። በዛ ላይ አሁን እነሱ ቪዲዮ እያሳዩ ምን እያሳዩ እንደዚህ መሆን አለበት፣ እንደዛ መሆን አለበት። እኛ ያለንበት ቦታ የታወቀ ነው። የፈለገው ሰዓትና ደቂቃ መምጣት ይችላል። እንደዚህ አይደለም። ጉድ ገና ገና ነው። ጉድ እኮ ገና ነው። አሁን ለምን ይደበቃል? ኢትዮጵያ ውስጥ የሆነው ነገር ገና ጉድ ይሰማል። ገና አሁንም እኛ የምንለው ቁስሉ ከውስጥ ይሻር። የኦሮሞ አገር ለኦሮሞ፣ የአፋሩ አገር ለአፋሩ፣ ሁሉም በየቦታው ተቀምጦ ተከባብሮ ፌዴራሊዝም ሆኖ ፓርላማ ላይ የመረጠው መጥቶ ህገ መንግስቱ ለሁሉም እኩል የሚሰራ ህገ መንግስት ተደርጎ ትግራይም ሁሉንም ያቀፈ የኢትዮጵያ ልጆች መንገድ በየቦታው ንግድ እየተለዋወጡ እየተከባበሩ አንዱ የሌለው ለሌላው እየረዳ የሚኖሩባት ኢትዮጵያ ነው የምንፈልገው፣ ተደጋግፈው የሚያድጉባት። አባይ ይገደባል፣ ሰው ይሞታል። አባይ ይገደባል፣ ኦሮሚያ ትቃጠላለች። የኦሮሚያ ልጆች በአዲስ አበባ መሀል አደባባይ ላይ ይገደላሉ። ጋላ እያሉ የሚሳደቡ የነበሩት ትናንትና እነ ዮኒ ማኛ ነው። ለምን አሁን ይሄ እኔን እንደተቃወመኝ ለምን አይቃወምም? ትናንትና ለንደን ውስጥ በተካሄደው እንትን ላይ ኦሮሞ መገደል አለባቸው ሲሉ ነበር። ለምን አይቃወሙም? ወረኞች ናቸው እነሱ። አውሮፓም የአባታቸው የአያታቸው ርስት አድርገውታል። አሜሪካም የራሳቸው። ያ የእናንተ ሀገር አይደለም። ማንም የሚፈራችሁ ወቀሰመን ቢላህ የለም የለም። ሰውን ወደ ዘረኝነት አትገፋፉት፣ አታስገቡት፣ አታስገቡት። ሰው ወላሂ እስራኤልና ፍልስጤን እንደዛ ነው። በዛ አኳያ ነው ሰው የሚያያችሁ። ተው አሳመርን እያላችሁ ወደ ውስጥ ነው ማስገባት የያዛችሁት እንጂ ምንም የምታመጡት ነገር የለም። ፌስቡክ ላይ አወጣችሁ፣ ዩቱብ ላይ ያደረጋችሁ፣ እንዳውም ሰው እንዲያውቀን ምን እንዳለን እንዲሰማ ተባበራችሁን። በጣም እናመሰግናለን። በጣም እናመሰግናለን። አቋማችን ያው ነው። እናመሰግናለን። ሌላ ምንም ነገር የለም። ስለዚህ እናንተ የምታደርጉትና የምታሸብሩት ሰው እንደሌለ ልነግራችሁ እወዳለሁ ነው የምላችሁ። ስለዚህ ማንም ሰው ማወቅ ያለበት ማንም እንትን የሚል የለም።
ሰው የልጁን ቀብር ኧረ እንደው የስድብ መጨረሻ የምትሉትን የእርግማን መጨረሻ የምትሉትን አስቀምጡልኝ በ comment ለዚህ ሰው እባካችሁ። በድጋሚ እንዲያውም ወንዱ ኮሮና ብየዋለሁ። ወንዱ ኮሮና ክፍል ሁለትም ይቀጥላል እያመጣው እንዲያውም ቲክቶክ ነው ምናምን ቪዲዮ አለው እያላችሁ ነው ላኩልኝና እንደዚህ።
ማንነቱን አውቆ ከእሱ እንዲርቅ አንድ፣ ሁለተኛ ደግሞ ለህግ እንዲቀርብ እናደርጋለን። ሁለተኛ ሌላም ቪዲዮ እሰራለሁ፣ ሌላም ቪዲዮ እሰራለሁ። ክፍት
ይሄ ነው። ይሄን ያህል ያንገበግባቸዋል። እንግዲህም ይሄን ያህል የሚያንገበግባቸው ከሆነ እነሱም ማቆም አለባቸው። እኛ ቆመናል። እኔ እናገራለሁ ሌላውን ግን እነሱም እንትን ካሉ
137,464 ገብቷል። Chat አድርጌም እልክልሃለሁ ብሏል። እግዚአብሔር ይስጥልኝ ለዘላለም። ወይ ለቀሲስ ተስፋዬ ብትልክላቸው እነሱ ያሳዩልሃል በጥበብ። ስለዚህ ይሄ ነው። ደስ ብሎኛል። የትላንቱን እንባ ንስሐ አድርጎልናል። ያስለቀሰኝ እንደዛ ሁላችንንም በሽተኛ እስክትሆኑ ድረስ ያደረገኝ ይሄ ደስታ ነው። አቅም እያለን አክሱምን የመሰለ የገነባን፣ ላሊበላን የመሰለ የገነባን፣ ጎንደር ፋሲለደስን የመሰለ የገነባን፣ ግሸንን የመሰለ ገዳም የገነባን፣ ማህበረ ስላሴ የመሰለ በጭብጨባ በድምፅ የሚለዩ የቤት እንስሳት ያሉባቸው ገዳማት ያሉ፣ የዋልድባ አባቶች የመሰለ ዙራምባ፣ ቤተልሔም፣ ቁልቢ።
ይሄ ነው፣ ይሄ ነው። እንደዚህ እያሉ አሁን እነሱ ሲናገሩ ምንም አለ።
በጅማ ያን የመሳሰሉ እጹብ ድንቅ አብያተ ክርስቲያናት የሰራን እኛው ነን። የማንም እጅ የለበትም።
ይኸው እኛው ነን፣ እኛው ነን ነፍጠኛው።
የማንም እጅ የለበትም። እግሬ ተሳስሯል። እንግዲህ ምንም ማድረግ አልችልም። ደግሞ ተንበርክኬ ላውራ። ተንበርክኬ ዛሬ መላቀቅ የለም። ሌላው ላስተላልፍ የምፈልገው እግሬ ስለደነዘዘ ነው ቁጭ ብዬ ልንበርከክ ብዬ ነው። ሌላው ላስተላልፍ የምፈልገው በየትኛውም ሁኔታ ከዚህ ከምታዋጡት ብር ላይ
ይሄ ነው እንግዲህም ብር ነው፣ ብር ለማዋጣት ነው። ገንዘቡም ተዋጥቷል። ምን ብሏል? ብር ለማግኘት ሲሉ እስላምና ክርስቲያንን ለማባላት ይፈልጋሉ። ድሮውኑ ንግድ ነው። የክርስቲያንና እስላም ምንም የሚያጋጫቸው አልነበረም። እስላም ሲመጣ እውነቱን እንክዳለን እንዴ? ክርስቲያኖች ናቸው የተቀበሉት፣ ትክክለኛ ክርስቲያኖች። ነፍጠኛው ሳይገባበት፣ ቆማጣው ቆራጣው ሳይገባበት፣ ይሄ የነፍጠኛው ዘር ሳይገባበት ትክክለኛ ክርስቲያን ዓድል የሆነ መሊክ አለ ሀበሻ ላይና ሂዱ ረሱል ዓለይሂ ሰላቱ ወሰላም ብለው መጀመሪያ ስደተኛ ሙስሊምን የተቀበሉና ነፍስ የዘሩበት የኢትዮጵያ ክርስቲያኖች ናቸው። ይሄ እውነቱ ነው። ውለታ አላቸው በእኛ ላይ፣ እናከብራቸዋለን፣ እንወዳቸዋለን። እኛ ዛሬ ሃይማኖት አያጣላንም። እነዚህን ቆሻሾች ግን ዛሬ ሁሉም ቦታ ተዘጋ። ኦሮሞም ነቃ፣ አፋሩም ነቃ፣ ትግሬውም ነቃ፣ ሁሉ ሁሉ ብሔረሰብ ከምባ ደቡብም ነቃ። ዛሬ በሃይማኖት ስም ፈለጉ። የለም፣ በሃይማኖት ስም እየበሉ ጠጡ እስከዚህ ድረስ። ሌላ ሀገር ቤተክርስቲያን አልተገነባም፣ ምን አላለም። ደቡብ እነሱ ያሉበት ቦታ ላይ ውስጥ አዲስ አበባ ውስጥ ምኑ የመነገጃ ነው። ዛሬ ሰው ስለነቃ አሁን እያለቀሱ እስላምና ክርስቲያኑን ለማባላት በቃ ይሄ ነው። ሌላ ምንም ነገር የለም። ገንዘብ ዘሪሁን ክርስቲያን ትክክለኛ ክርስቲያን ቢሆን ሰው ግደሉ፣ እስላምና ክርስቲያን ተጣሉ አይልም። ሴጣን አድርጎባቸው ወንድሞቻችሁ ናቸው፣ ሙስሊምም ቢሆኑ ጸሎት አድርጉላቸው። እንደዚህ ያደረጉ ካሉ ሁሉን እስላም አይወክሉም፣ አንዳንድ አሉ ይላል። እርግጠኛ ሲሆን ከነ ማስረጃው ማለት ነው። አሁን በቀደም ላይ ሙስሊም የኢኮኖሚውን ሁሉ አማራው ክልል ላይ ተቆጣጥሯልና አማራ ወንድሞቻቸውን ነው እኮ። ስለዚህ አቃጥሉ ብለው ለራሳቸው ያደረጉት ፊልም ነው። አቃጥለው አውድመው ሁሉ እንትን ብሎ ዛሬ ለምን ዝም አሉ ታዲያ? ማን ነው ዝም ያደረጋቸው? ኃይል አጥተው ነው? ኃይል ያለው መንግስት አይደለም ያለው። አድርጉ ተብሎ የሚልኳቸው ሰዎች አሉ። በእነሱ እንትን ያደርጋሉ። ለመነገድ ነው። ዛሬ ተመስገን አልሐምዱሊላህ የሚያስብለው ህዝቡ ሁሉ ነቅቷል፣ ነቅቷል። ማን ናቸው? የማን ልጆች ናቸው? ምንድን ነው የሚፈልጉት? ታንገበግባለች፣ እውነት ታቃጥላለች። ሊቀበሏት ወንድነት ትፈልጋለች። ስብእነት ትሓትት እያ ይላሉ ትግሬ። እውነት ልትቀበል እውነት ወንድ መሆን አለብህ። ወንድ መሆን አለብህ እውነት ለመቀበል። ሰርቀህም ከሆነ ሰርቄያለሁ፣ ገለህም ከሆነ ገድያለሁ። ወንድነት ስብእነት ያስፈልጋል። ሙሽ ሞሻሻ ሆነህ እየተቅለሰለስ በማስፈራራትና በምላስ የሚሆን ምንም ነገር የለም። እንዴ ልንደበቅ ነው እንዴ? ፊታችን እያሳየን እንትን ምንለው? ዓለም ላይ ነው እኮ ያለነው። ሁሉም ብሔር ብሔረሰቦች ያሉበት ሀገር ነው እኮ ያለነው።
ልንደበቅ አይደለም። ልንደበቅ ከሆነማ እንደዚህ አድርገን እንነሳ ነበር፣ ቪዲዮ እናደርግ ነበረ። ልንደበቅ ብለን አይደለም። ያለው እውነት ይሄ ነው። መፍትሄ ካፈለጋችሁለት ከስር መሰረቱ መፍትሄ ይፈለግለትና መፍትሄ ይደረግለት። ህዝቡን አታጫርሱ። ይሄ ነው። ግን ለራሱ በሽታ ያለው ሰው እንትን የሚለው ነገር አለው። ስለዚህ ምንድን ነው ያለው? ምን እየሆነ ነው ያለው? ይሄው ነው። ኦሮሚያ ውስጥ አሁንም ይሄው ነው። በጣም ኃይለኛ ሰልፍ ነው ያለው። ሰልፍ ብቻ ሳይሆን በጦር በጣም ወያኔ ነው ያለበት ያሉት እነሱ አልገባቸውም። 30 ዓመት ጫካ የቆየውና ለኤርትራ ነጻነት ሲታገል የነበረው ሻዕቢያ እንደሆነ አላወቁም። ለ20 ዓመት እነዚህን ሲያሰለጥን የነበረው ሰልጥነው መጥተው ገብተው እነሱም ሳያምራቸው ሲቀሩ ወጥተው እነሱ ናቸው ዛሬ ስራው ከጀመረ ጀምሮ ፋብሪካ አንዲት ብሎን ቀጥ ያላደረገ በውትድርና ዓለም ላይ ያለ መንግስት ነው ያሰለጠናቸው። ስለዚህ የአብይ ወታደሮች ገመድ ላይ ቢዘሉ፣ በሄሊኮፕተር ቢንጠለጠሉ ችግሩ ችግር ነው የሚሆነው። ለምን? ይሄ ባለሙያው ያሰለጠነውና ዝም ብሎ ለብለብ በዓለም በፊልም እየታገዘ እንትን ያለ አንድ አይደለም። ደግሞ ጉዳይ ያለውና እንትን የሚል
ከህገ መንግስት አንጻር ማንኛውም ሀገራዊ ፈተና ካለና mission ከተሰጠ ትፈጽማላችሁ።
ይኸው።
Period። መከራከር አይቻልም እዚህ ጋር ማለት።
ያኔም ደርግ በመውደቂያው ዋዜማ ይጥፉ ወይስ እንጥፋ ብሎን ነበር። ታሪክ ራሱን ይደግማል ይሉታል እንዲህ ነው።
ይጥፉ ወይስ እንጥፋ ነው ጥያቄ ለዚህ ህዝብና ለዚህ ፓርቲ የሚያቀርበው። ይሄ አደገኛ force ነው። በፍጥነት መጥፋት አለበት ጓዶች።
መረጠው ፓርቲ ተገዥ መሆን አለባቸው።
ህዝብ ለመረጠው ፓርቲ ብቻ ተገዢ መሆን አለባችሁ ብሎ ማለቶ መልካም። ዳሩ ግን ለይምሱላ ይናገሩታል እንጂ እርስዎን ማን መረጦት ታዲያ ብለን ብንጠይቆት ደግሞ ምርጫን የመጨረሻ ምሽጋችን አድርገን መውሰድ እንደማይኖርብንና ለ30 ዓመታት ምርጫ ያላካሄዱ ሀገራት እንዳሉ በአንድ ወቅት እንደ ጥሩ ምሳሌ አድርገው ነግረው
Issue ዎች እሰማለሁ ብዙ ጊዜ። ምርጫ ultimate የሚደረገው ዲሞክራሲ ለማምጣት፣ ምርጫ የሚደረገው ትምምን ለማምጣት። ምርጫ የማያደርጉ ሀገራት አሉ። ምርጫ ማድረግ ግዴታ የመጨረሻ ምሽግ አድርገን መውሰድ የለብንም። ምርጫ የማያደርጉ 20 30 ዓመት የተቀመጡ ሀገራት አሉ።
ይባስ ብለው ምርጫን ላልታወቀ ጊዜ
እናንተ ያው ናችሁ። አሁን እዚህ ደጀኔ ተሰማ አንብብ መጀመሪያ ምናምን ትለኛለህ። ምንድን ነው የማነበው? የእናንተ ውሸት ያነበቡትማ ያበዱና የሞቱ ያው እንደናንተው ዘላለም እንደ አምላክ የሚያመልኳችሁ ናቸው እንጂ ምንድን ነው ስለ እናንተ ምንድን ነው የሚነበበው? ምንድን ነው የሚነበበው? ስለዚህ አንብብ አድርግ ምናምን አይደለም። እኔ የመሰለኝን የመናገር መብት አላህ ነው የሰጠኝ፣ ፍጡር ነኝ። ስለዚህ ዝም ብሎ እንትን የማለት አይደለም። እኔ አንድ ነገር እዚህ ለማስተላለፍ የምፈልገው ለትግራይ ተወላጆች ነው። የትግራይ ተወላጆች በጣም ረዚን የሆነ ታሪክ አላችሁ። ነፍጠኛው ዘራፍ ባለ ቁጥርና ድንጋይ ለኢትዮጵያ ሸክም የሆነች ሀገር ነች እንጂ እኛ እነሱ ናቸው እንዳውም ወደ ኋላ ሂሳቡን አንፈልግም ብሎ ሲያፈገፍግ አከርካሪውን ሰብራችሁ ድል አድርጋችሁ ከዛ በኋላ ግን ውስጡ ብዙ የተሳሳተ ታሪክ ስለነበረ አሁን ኩናማ ወንድሞቻችሁ መማር፣ መሰልጠን፣ መሀብተም አገራቸው የነሱ መሆኑን የፈለገ ሰው ቢሰፍር እችን ሐቅ አድርጉ። አለዛ በቀር ማንም የሚያጠፋችሁ ኃይል የለም። ወላሂ አላህን ፈርታችሁ ደካማ ጎን ቆማችሁ ኩናማ እናንተ ባህር ቀድታለች። በኤርትራ በኩል ምን እንደሚወርድባቸው ሁሉም ሰው የሚያውቅ ነው። ዛሬ እዚህ የቀሩትን እናንተ ውስጥ ያሉትን ኩናማዎች አስተምራችሁ፣ ከተሞች ሰርታችሁ፣ የመንግስት መስሪያ ቤት አስገብታችሁ፣ ማስታወቂያ ላይ ዜና ሁሉ ነገር እንዲያደርጉ አድርጉላቸው። እኔ እችን ነው የምላችሁ። አምላክ ከእናንተ ጋር ነው የሚሆነው። ሰውን እየበደላችሁ እየረገጣችሁ ግን ወላሂ ነስር የሚባል ነገር አታገኙም። ኩናማ በጣም የዋሆች ናቸው። በጣም ምስኪኖች ናቸው። እንደ ከምባታው፣ እንደ ወላይታው፣ እንደ ሌላው ህብረተሰብ በጣም ምስኪን ህብረተሰብ ነው። መሬቱን ሰው ስለሌለው ኃይለስላሴ ባዘመተባቸው ዘመቻ እየተገደሉ ስንት genocide ተደርጎባቸው ያሉ ህብረተሰብ ናቸው። ዛሬ እነሱን መንከባከብ አለባችሁ። ኩናማ ምቀኝነት አያቅም፣ ተንኮል አያቅም፣ አትንኩኝ ባይ ነው። ከወደደህ ወደደህ ነው ኩናማ። እኛ እነሱም በደንብ አድርጌ ነው የማውቃቸው። ስለዚህ ኩናማን እነዚህ ናቸው።
ኩናማ የሚባሉት እነዚህ ናቸው። እነዚህ ናቸው። እና እኔ ለትግራይ ህዝብ ይሄ ሶስተኛ አራተኛ ጊዜ ነው ጥሪዬን የማቀርበው። ለምን ኩናማ ሰው መሆን ብቻ በቂ ነው ለሰው መናገር። ዛሬ ኦሮሞ እኛ የምንናገረው ኦሮሞ ሰው ናቸው። በሀገራቸው ላይ ለምን ይሞታሉ? ያ ሁሉም ሰው እኔ አሁን ይሄ ቤት ውስጥ አለሁ። እዚህ ማንኛውም ሰፋሪ መጥቶ ነገ ለምን ትወጣለህ? ለምን ትገባለህ? እኔ ነኝ እንትን የምል ካለኝ አንስማማም፣ አልቀበለውም። ለራሴ የማይዋጥልኝን እውነት መናገር ነው። ሁሉ ሀገር ላይ እንደዛ ናቸው። ደግሞ አላላችሁም ከሚባል አለ 360 ላይ ምን እንደተናገረ ስሙት። ያ ስሙ ማን ነው? 200 ምናምን ሺህ ኢትዮጵያ ብሔር ብሔረሰቦች አሉ። ከዛም አብላጫውን ክፍል ያለው እኛ ነፍጠኞች ነን። የምርጫውን እኛ እንትን ማለት አለብን፣ መግባት አለብን። ምንም ብሎ ነው ሂዶ ሀገሩ ይግባ እንዴ። በእንጀራ የሄደ ስዑዲ አሉ፣ ሌላ ሀገር አሉ። አገር ምርጫ ውስጥ ይገባሉ እንዴ? ቀጠር ውስጥ አሉ። ምን አሉ? እንደዛው ነው እኮ መንግስት ባንሆንም ሁሉ የራሱ ክልል አለው። አፋር ሂዶ ትግራይ ውስጥ መመረጥ አይችልም፣ አይችልም። ወይ የትግራይ እዛ ነዋሪነት ወስዶ የትግራይ ክልልን እዛው እንደሚኖር 4-5 ዓመት ኑሮ ካዩት በኋላ መመረጥ ይችላል። እነሱ ከወደዱት ማለት ነው፣ ካቀረቡት ህዝቡ። ግን ነገ ሂጄ እኔ እዛ ሰፍሬ ቤት ገዝቼ ትግራይ ውስጥ እመረጣለሁ ማለት አልችልም። ስለዚህ ሁሉም ነገር አሁን ከፖለቲካ ጋር አናያይዘው። የአክሱም ሙስሊም የትግራይ ወንድሞቻችን ለራሳቸው በሚረዱበት ጊዜ አሁን ይገባቸዋል። ይሄም የነፍጠኛው ስር ሰደድ ነው። አክሱም ላይ መስጊድ እንዳይሰራ ምን እንዳይሰራ ሲል የነበረው ነፍጠኛው ነው። እንደዛ አይነት ህግ አምጥተው የትግራይን የክልላዊ መንግስት ከህዝቡ ጋር አጋጭቶ ሌላ ነገር ከሚያመጣ እነሱ ያደረጉት ነው። ይሄ ዛሬ የትግራይ ልጆች ያደረጉት አያስመስሉ። ግን እንደዛ ቢያደርጉ ኑሮ ከትግራይ ህዝብ ጋር ያጋጯቸዋል፣ ከክርስቲያኑ ህዝብ ጋር ያጋጯቸዋል። ስለዚህ ለስልጣናቸው ፈርተው ነገ እስቲ ትግራይ ለራሷ ትበልና አክሱም ላይ የትግራይ መንግስት ለራሱ ይሄ ነው ማይባል መስጊድ ባይሰራላችሁ ጡፍ በሉኝ። ወላሂ ነው የምላችሁ። ትግሬ ከወደዱ ወደደህ ነው፣ ከጠላህ ጠላህ ነው። ኢትዮጵያን አታያትም እንዴ? ትግሬ በገዛ 28 ዓመት ሐቅ እንናገር። አሁን እኔ ትግሬ አለሁ ሐቅ እንናገርና ምን ትመስላለች ኢትዮጵያ ዛሬ? ግድብ ምናምን ይሄ የሚፎከርለትና የግብፅ ተላላኪ ነው ጅኒ እያሉ እንደገና ስም ያለ እነሱ አለም እንዴ የገደቡት ይሄን ሁሉ ግድብ? ለአባይ የሚገብረውን ስንት ግድብ ስንት ወንዝ ነው የገደቡት? መለስ ዜናዊ አለ እንዴ? ለምን ይዋሻል? ትናንትና የፖለቲካ ስህተት ነበረ። ማን ነው መሪው? ነፍጠኛው። ለምን እንትን አይሉም ነበር? ሁሉም ለስልጣኑ ይፈራ ነበር። ዛሬ ለቀቅ ሲያደርጓቸው ይኸው ምን እያደረገ ነው ነፍጠኛው? ቤተ መንግስት ገብቶ እያያችሁ አለም እንዴ? ስለዚህ ማወቅ አለባቸው። ዛሬ ትግራይ ጦርነት ማወጃ ያዘው ማን ነው? ትናንትና ወያኔ ብብስር ሁኖ እኔ ሞት ስሞትልሽ ከአንቺ ቀድሜ ህይወቴን ያጥፋኝ ሲል የነበረው ነፍጠኛ አይደለ እንዴ? ዛሬ ግደሏቸው፣ አጥፏቸው፣ ኢትዮጵያ እሷ ካለች የለችም። ኢሳያስ አፈወርቂን ኤርትራ ተገነጠለች፣ ቀይ ባህር ተወሰደብን ብለው ሲለፈልፉ የነበሩ የኤርትራን ካርታ እየለጠፉ በየቦታው ሲያደርጉ የነበሩ ዛሬ ኢሳያስ አፈወርቂን አገራቸው ጋብዘው አይደለም እንዴ ህይወታችን፣ ልባችን፣ የደም ቧንቧችን፣ ትርታችን ማለት ያዙት። ለምን አታያቸውም? ታሪኳቸውን እያቸው እስቲ። ይሄ ነው በቃ እውነቱ። ወደ ውጭ ወደ ውስጥ ወደ ማድረግ የለም። እነሱ እንደምንም አጋጭተው የሰውን ለመያዝ ነው በስ፣ ምንም ነገር የለም። ግን ከሚገርማችሁ ዛሬ ማንም ማንም ላይ አይዘምትም። ማንም ማንም ላይ ብረት አይተኩስም። ይሄን ማወቅ አለባችሁ። ብረት የሚተኮሰው ማን ነው? የሰውን መሬት የቀማ፣ ሰውን ሲገል የነበረ፣ የሰውን ታሪክ ያንቋሸሸ፣ አሁንም እገዛለሁ ብሎ በየቦታው እንደ ሞተ እባብ ጅራቱ እንደዚህ የሚያወናጭፈው እሱ ላይ ነው tension፣ ሌላ ምንም ነገር የለም። ይሄን ማወቅ አለ። ስለዚህ ያለፈ ነገር ነው፣ ያከተመ ነገር ነው። በ mass media ጆሮአችንን ቢያደነቁሩን በምን እንዳለ ቢያስመስሉን ምን ቢያደርጉ አበደን አልቋል። በአራት ነጥብ ወላሂ ሚዲያ ላይ አልወጣም እኔ። ኦሮሚያን አብይ አሕመድ በወታደር ከተቆጣጠራት ወቀሰመን ቢላ ደግሞ ሌላም ጉዳይ አለ። እንደዛ ነው እንደዚህ አንልም። ትናንትና እኔ ቪዲዮ ልክላችኋለሁ። ግብፅ ውስጥ ቱርክም ልትሰራው ትችላለች፣ ሌላም ልትሰራው ትችላለች። እኔ ከግብፅ የበለጠ ቱርኩን ነው የምደግፈው። ቱርኩን እደግፋለሁ። ለምን? ለሀገሩ፣ ለህዝቡ፣ ለተጨቋኞች የሚደርሰው ቱርክ ነው። የግብፅ መንግስት እንኳን የእሱ ተላላኪ ኢንሻአላህ ለማንኛውም መንግስት ተላላኪ አይደለንም፣ አንሆንም፣ ልሰማውም አልፈልግም። እሰየው ብለን ትናንትና የጨፈርነው እኛ ነን። ግን በአረንጓዴ በቢጫ ቀይ ባንዲራ አይደለም፣ ኮከብ ባላት ባንዲራ በኢትዮጵያ አንድነት ፌዴራሊዝም ስም እኛም ሻማ አብርተን ጓደኞቻችን ጋራ ተደስተን ነው ያደርነው። ተገደበ። Okay፣ የሁላችን ነው። ወይት ነው ያለው? የኔ ነው የሚለው ቦታ ሳይሆን ወረድ ብሎ ነው። ያም ደግሞ የእኛ ክልል ነው እያሉ ነው። አሁን ቤኒሻንጉል ክልል አይባልም፣ በእኛ ካርታ ስል ነው። አሁን ደግሞ ምን ይላሉ? አሰብ ወሎ ጋር ስለነበረች አሰብ ወደብም የእኛ ነው። ህልም ላይ ነው ያሉት፣ አልነቁም ነፍጠኞች። እኛ ግን ነቅተን ርቀናቸው ሂደናል። ርቀናቸው ዛሬ አንድ ቢሉ ሁለት እንላለን፣ ሶስት ቢሉ አራት እንላለን። መራገም፣ መሳደብ፣ ጉራ፣ ዘራፍ፣ ያዙኝ። ትልቁ ነገራቸው እንገልሃለን። እየገደላችሁ አባቶቻችን ገደላችሁ፣ ወንድሞቻችን ገደላችሁ፣ ህፃኖቻችን ገደላችሁ፣ ሴቶቻችንን ገደላችሁ፣ አስገደላችሁ፣ አዘረፋችሁ፣ ባንዳ ሁናችሁ ኢትዮጵያን ስታደሟት እስከ ዛሬ ዋላችሁ። ዛሬ ግን ምንም በመግደል አትቀጡንም። በመግደል ታጠነክሩናላችሁ። በመግደል አንድ ታደርጉ። ዛሬ ልትገሉን ደግሞ አትችሉም። ያ ጉዳይ ከእናንተ እጅ ከወጣ ሰንበትበት ብሏል። እናንተ ናችሁ ብቻ መሄድ የምትፈሩት፣ እኛ ነን። አንድ አላህ ነው ምስክሩ። ዛሬ ኢትዮጵያ ውስጥ እያፈርን እየተሸሸን የምንሄደው እኛ ነን፣ እናንተ ናችሁ። እሱ ነው ምስክሩ። የሚያዋጣው ምንድን ነው? ግልጹን ተነጋግሮ በመሸበት ማደር፣ እውነቱን ተናግሮ በመሸበት ማደር እንደሚባለው እንደዛው ነው። ዛሬ እናንተ በዚህ ትግራይ በዚህ የማን ስራ ይመስላችኋል? የሰው ስራ ይመስላችኋል? የአላህ ስራ ነው። ስንት የተበደለ አለ፣ ስንት ስንት ግፍ የተሰራ አለ። ይሄን ሁሉ የሚያወጣው አላህ ነው። እኔ የቱርክ ደጋፊ ነኝ። ትናንትና ግብፅ ስትቃጠል እናንተ ኦ ስትሉ ነበር። ህዝብ እንዲቃጠል አንፈልግም፣ ሀገር እንዲቃጠልም አንፈልግም። ግን የግብፅ መንግስት እንዲዳከም እንፈልጋለን። ሱዳንን ትናንትና የበታተናት ግብፅ ነው። ብዙ ነገር እኮ እናንተ ማታውቁት አለ ሂሳብ ውስጥ። ዛሬ ግብፅ እናንተን የማይመታው ውስጡን እንደናንተው አበስብሶ አፍኖ ስላለ በዛ ቱርክ ከተገረበች በውስጥም እንደሚያፈነዱትና ብዙ ነፍጠኛ እዛው ግብፅ ስላለ የግብፅ ነፍጠኛ ከሞት ሽረት ላይ ነው መንቀሳቀስ። ዛሬ ወደዛ እንትን ካለ አይሻለውም፣ ወደ ኢትዮጵያም እንደዚህ ካለ አይሻለውም። የሚገባበት ቦታ አጥቶ ነው እንጂ ሱዳንን ከሚያስጠርግ ደቡብ ሱዳን ምን እያለ ሱዳንን ሰላም አሳጥቶ ሀብታም ሀገር ለአፍሪካ ተምሳሌት መሆን የምትችል ሀገር የእንትን ያሉት እኮ ግብጾች ናቸው። እናንተ አሁን ግብፅ ከኢትዮጵያ የፈራች ግብፅ ታንኩን ብቻ ልካ ዝም ብላ የተኮሰች ብትመጣ ኢትዮጵያን በሙሉ ልትቆጣጠር ትችላለች። የመሳሪያ ብዛት ማለት ነው። ስንት ቢሊያራት ገንዘብ የተገዛ መሳሪያ አለ። ያ አይደለም የሚያስፈራት። መሳሪያ ምንም አይጠቅምም። ህዝቡ አለ ወይ? አሁንም ኢትዮጵያ አንድ ጠላት ከውጭ ቢመጣ ኮሽ ሳይል ነው መሀል አገር የሚገባው። ማንም ሰው ስለ ኢትዮጵያ ኢትዮጵያዊነት ከውስጥ ወጥቶ ከሰው እንዲሄድ ያደረጋችሁት ነፍጠኞች ናችሁ። ኢትዮጵያን የራሳችሁ ምን የራሳችሁ ሌላው እንደመጤ። አሁን ስናስበው ግን እናንተን አውጥቶ 84 ብሔረሰብ ወደ ውስጥ መቅረት ነው። ባንዳ ወደ ጉዳፋ፣ ጉዳፋ መከማቻ ቦታ እኮ አለው። የቆሻሻ ማከማቻ የራሱ ቦታ አለው። ግን ለቆሻሻ ተብሎ ቤት አይተውም። ቆሻሻ ከቤት አውጥቶ ወደ ቆሻሻ እንትን ነው እንጂ የሚደበለቀው ለቆሻሻ ተብሎ ቤት አይተውም። ይሄን ስንገምት ኢትዮጵያውያን እኛ ነን። ኢትዮጵያ ሀገራችን ነች። ግን በጣም የሚያስቀውና የግብፅ ተላላኪዎች ናቸው። ግብፅ እንደዚህ አይነት ሰዎች ልካለች አይደለም፣ ያለውን ነው ምነግርህ። ትደብቃለህ፣ ይወጣል። ይሄ አይቀርም። ዛሬ እኔም ሌላም ሁሉም አፍ ላይ ያለ ነው፣ የሚታወቅ ነገር ነው። ትናንትና ሰፈራ እየሰራችሁ ስለዚህ መሳደብና ምን ማለት ምንም ነገር እንትን አይደለም። እኛ ቱርኮችን ነው ከግብፅ የበለጠ የምንደግፈው እና ሁሉ ጊዜ ኢትዮጵያ እንደ ኢትዮጵያ ሁና እንድትኖር ከተፈለገ መከባበርና መረዳዳት፣ መስማማት አለብን። ይሄው ዛሬ ይሄው ነው የኢትዮጵያ ቴሌቪዥን ወይ የነሱ እንትን ላይ ነው የጻፉት። ይሄው ነው። ምን ይላሉ እዚህ? ኦሮሚያ ላይ የነበረው የኢንቨስትመንት እንትኖች እየሄዱ ነው፣ ሀብታሞች እየሄዱ ነው፣ እየወጡ ነው፣ እንትን እያሉ ነው። ድብን ብሎ ይውጣ ይሂድ። የኦሮሞ ልጅ ጠብ የምትልለት ከሌለ እዛ የሚመጣው ሀብታም እኔን እንደ ባሪያ አድርጎ ጭሰኛ አድርጎ የሚያኖረኝ ከሆነ ይውጣ፣ አልፈልግም። ምንም የሚመጣልኝ ነገር የለም። እኔ ከእኔ ሀገር የወጣውን ሀብት መስፋልት እንዲሰራልኝ፣ ሆስፒታል እንዲሰራልኝ፣ መብራት እንዲገባልኝ፣ ከተማው እንዲያድግልኝ ነው እንጂ ኢንቨስትመንት ተብሎ እኔ እንደ ባረኛ ነፍጠኛ ከውጭ የፈለገውን ሀብታም እያመጣ ከመሬት የኔን ገበሬዎች እያፈናቀለ ይውጣ። ስራ እያጡ ነው፣ ምን እያጡ ነው? ይጡ። አላህ አለ። አላህ ናችሁ እንዴ እናንተ? እንደዚህ ብሎ ጽፏል። ዛሬ በሌላው ቢያቅተው በኢኮኖሚ ሊመጣና ህዝቡን ደግሞ በዛ ሊፈትን፣ በሃይማኖት ተፈተነ አልተቻለም፣ በምን ተፈተነ አልተቻለም።
ይላሉ። ኢትዮጵያ የሙስሊም ሀገር አይደለችም፣ የምን ሀገር አይደለችም ይላሉ። ያንን መልስ ለኢትዮጵያ ሕዝብ ትቼዋለሁ። የኢትዮጵያ ሕዝብ ያውቀዋል። እኔ እነሱ ላይ መልስ መመለስም ለምን መሰላችሁ? ምንም ለማያውቅ ጃህል ጋራ ሁሉ ጊዜ ስንመላለስ አንኖርም። እኛ ኢትዮጵያ የእኛ ነች አይደለችም፣ ሰው አይነግረንም፣ አያስተምረንም። እኛው ነው የምናውቀው።
ወቅቱን ያልጠበቀ ጦርነት ይዞ የመጣ ሌባ ነው።
ይኸው እንግዲህ እዩት፣ እንደዚህ አይነት ሰካራሞችን እዩ። ጆሃርን በዚህ ያሰድባሉ። እዩ።
ይኸውልህ ፖለቲካ እኮ ወቅቱን ጠብቆ ነው የሚመጣው።
እዩ።
ልደቱንስ ምን ይሉታል? እሱማ ከጥንት ጀምሮ አጨበርባሪ፣ ልደቱ ማለት
አያችሁ፣ አሁን ጆሃር ልደቱ አገው ስለሆነ፣ ጆሃር ደግሞ ኦሮሞ ስለሆነ እንደዚህ እያደረገ ነው። ይሄ ርካሽ ፖለቲካችሁ፣ ርካሽ አሉባልታ ሚዲያችሁ ነው እንድትረክሱ ያደረጋችሁ። ነፍጠኛው ይሄ ነው፣ ይሄ ነው። ወጣችሁ አወቅን አላችሁ። ደደቦቹን ሁሉ እንዳዋቂ መሰላቸው። አሜሪካ ላይ ሆኖ እኮ ቀዝቃዛ ነገር ስለጠጡ ማወቅ አይደለም። ማወቅ ማለት የሰውን ድንበር አለመተላለፍ፣ የሰውን ሃይማኖት አለመሳደብ፣ የሰውን ብሔር አለመሳደብ፣ የሰውን ሀገር አለመሳደብ፣ የሰውን ደግሞ የተቀማውንና የሌለ ታሪክ አለማውራት፣ መከባበር ነው። ይሄ ነው ማወቅ ማለት። ትልቅ ማለት መከባበሩ ነው። ስለዚህ ይሄን እንዳሰጣው ነው ያመጣችሁት፣ እንዳደርገው ነው ያመጣችሁት እያሉ እንትን ማለት ይሄው ነው።
حريق هائل، خط بترول انه
ይሄ ነው፣ እንደዚህ ነው ትናንትና ነዳጁ የጀመረው።
الصورة أو الخط اللي شايفين نافورة البترول اللي طالعه لفوق دي، ده بيتكسر إزاي؟ مين عارف انه هنا في خط؟ مين هنا بيشتغل في الحتة دي؟ مين بيشتغل في المنطقة دي؟
ይሄ ነው።
ايا كان. طيب لما حصل ده
አሁን ከሚገርማችሁ አንድ ነገር የግብፅ መረጃዎች ያወጧቸዋል። እርስ በርሳቸው ብዙ ችግር አላቸው። ውስጥ በአንድ ቀን 5000 የገደሉ ካሉ እነሱ ናቸው። እንደ አብይ አህመድ ያለ መንግስት ነው እዛም ያለው። ማንም የሚያጨበጭብለትና የሚደግፈው የለም። ስለዚህ ይሄ ነው ትናንትና። በኋላ እዛ መሃል መኪና እንዳይሄድ ተብሎ ከታገደ በኋላ ባለጌዎች ናቸው። መኪና የጋለ ወይ ምን ያለ መኪና መሃሉ ሲያልፍ በዛ ነው እሳት የነደደው። ብዙ ሰው እንትን አለ። ይሄ ነው በቃ እውነቱ። ስለዚህ አሁን ሌላ ኢትዮጵያ ውስጥ ቢሆን ግብፅ አደረገችው ቀጥታ እንጽፍ ነበረ። ግብፅ አደረገችው፣ ግብፅ እንደዚህ አለችው እንል ነበረ። እና ይሄ ነው እኔ የምለው። ስለዚህ እኔ የምለው አንድ መሆን ወላሂ ሁሉ ጊዜ ጥሩ ነው። ስለዚህ እኔ አሁን የምናገረው ኦሮሞ ተናገር ብሎኝ ወይ ወላሂ አይደለም። የኔ ጓደኛ ያለ የአብይ ደጋፊ ነው፣ ኦሮሞ ነው። ሁሉ ጊዜ አብረን እንበላለን፣ እንጠጣለን፣ እንጣላለን። ግን እኔ ኦሮሞ በመሆኑ አማራ በመሆኑ አይደለም። ፍትሃዊ መንግስት ነው የምንሻው። ኢንሻአላህ ለምን ጃፓናዊ አይሆንም እንዴ? ህገ መንግስት የበላይነት ያለባት፣ ልጆቿን እኩል የምታይ፣ ያንተን ያንተ ነው የምትል፣ እውነት የሚናገር መንግስት ነው የምንፈልገው። ለፖለቲካ ስልጣን ለማራዘም ሲባል ውሸት ዝም ብለን ምን ያደርግልናል? ይሄ ነው የሀገራችንን ያጠፋው። ስለዚህ ይሄ ነው እኔ እንግዲህም እምላችሁ። ለምን መሰለህ፣ እውነት ሁሉ ጊዜ ያስወድዳል እንጂ አያስጠላም። ነፍጠኛው ብቻ ነው እውነት የሚጠላው።
Maybe ይሄን ቪዲዮ የምታዩ ሰዎች ካላችሁ እኔ Ethiopian ኤምባሲ ጀርመን ላይ፣ Ethiopian consulate ጀርመን ላይ መጠየቅ እፈልጋለሁ። I'm serious። ምንድነው ስራቸው? ባለፈው ሳምንት የሚሉ ሰዎች ወጥተው Ethiopian consulate ፊት ለፊት አማራን እንገላለን፣ ትግሬን እንገላለን ሲሉ መልስ የማይሰጥ ኤምባሲ ምን አይነት
አያችሁ? እዩ፣ ትግሬን እንገላለን አላለም። ጨው ይፈልጋሉ፣ መቼም ጨው ይፈልጋሉ። ይሄ ነው።
ሄኖክ መለመን አልነበረባቸው። ሲኖዶሱስ ምን ያህል የሚሰማው መንግስት ጠፋ። አብይ አህመድ ናቃቸው። ይቅርታ እንኳን አልጠይቅም አለ። ናቅን፣ ተናቅን። በእኛ ስህተት ነው የተናቅን። በእኛ ስህተት ነው።
ደመቀ መኮንን ሙስሊም ነው። አብይ አህመድ ፕሮቴስታንት ነው። ምኑ እንደዚህ እንትን ነው፣ ተናቅን እያለ ዛሬ የሚስቅ የነበረው ገንዘብ ተዋጥቷል።
በጣም አሸንፈናል ሲል ነበረ። ታዲያ ማንኛውም ሰው ሳንቲም ገንዘብ ያጣ ወጥቶ ህዝቡ እንደዚህ የሚያባላ ከሆነ፣ እኔ ክርስትና ሃይማኖቱን ቢወድ በጣም እወደው ነበር። ግን ሌላ ሃይማኖት እየተሳደብክ አይደለማ። እኔ አሁን ሃይማኖቴን በጣም እወዳለሁ። ግን ሌላ ሃይማኖት እየተሳደብኩ የኔ ሃይማኖት ተከታዮች ሌላ ሃይማኖት እየጨቆኑ አይደለም። ሁሉም የየራሱ ተከባብረን ተሳስቀን ያለንን ተካፍለን እዩዋቸው። ይሄ ልሙጡ ባንዲራ ነው። እንግዲህ ልሙጡ ባንዲራ ተይዞ ድጋፍ ይወጣል። ልሙጡ ባንዲራ ተይዞ
የምኒልክ ቤተ መንግስት የገቡ ኦሮሞዎች ወይ ራሳቸው ይጠፋሉ ወይ ኦሮሞን አጥፍተው ይጠፋሉ። ኦቦ ለማንና ዶክተር አብይ እኛ ኦሮሞን አጥፍተን አንጠፋም አሉ።
እያቸው።
የምኒልክ ቤተ መንግስት የገቡ ኦሮሞዎች ወይ ራሳቸው ይጠፋሉ ወይ ኦሮሞን አጥፍተው ይጠፋሉ። ኦቦ ለማንና ዶክተር አብይ እኛ ኦሮሞን አጥፍተን አንጠፋም አሉ።
አያችሁ፣ ምኒልክ ቤተ መንግስት የገባ ኦሮሞ ወይ ኦሮሞን አጥፍተው ይጠፋሉ ወይ ለራሳቸው ይጠፋሉ። ይሄን ነው እኔ ስላችሁ የነበረው። አሁንም እኔ የምላችሁ ማንኛውም ሰው ከሃይማኖት ትንኮሳ፣ ከሃይማኖት መቆስቆስ ራሱን እንዲያግት፣ ያየም ደግሞ ተው በሉ እንዲል፣ የሚደረገው ነገር የሃይማኖት ነገር እንዳልሆነና ነገሩ ሁሉ ዛሬ አንፈት እያስቀየሩ ሌላ ነገር ለመስራት የሚፈልጉ ሰዎች መሀል እንዳሉ ማወቅ አለባችሁ። ብዙ ቪዲዮዎች አሉ ኢትዮጵያ ውስጥ ድራማ መሰራት እንደያዘና ይሄ እስቲ አሁን ስለ አንድ ቤንጤ ፓስተር የሚናገር ልጅ ነው። እዚህ ጋር አለ፣ አምጥቼዋለሁ። እስቲ ላሰማችሁ፣ ትሰሙታላችሁ። በጣም ኢትዮጵያ ውስጥ ድራማ ከተጀመረ ሰንበትበት ብሏል። ግን ይሄው ለራሱ
እንደውም እኮ በግቢያችን ቋንቋ እስራኤል ዳንሳ ከሴት ጋር ካልዋለ፣ ዝሙት ካልሰራ መዋል ማደር የማይችል ሰው እኮ ነው። ይሄ አይደለም ከአንድ የሃይማኖት መሪ ከሚባለው
ይሄ ነው እንግዲህ ብዙ ነገሮች አሉ ኢትዮጵያ ውስጥ የሚደረጉና ኢትዮጵያ እኔ ማንንም አልደግፍም፣ ግን እኛ ኢትዮጵያውያን ነን፣ ኢትዮጵያን እንደግፋለን፣ እንወዳታለን የሚሉ ካሉ እዚህ ኦሮሞን ግደሉ፣ እንትን አድርጉ እያሉ እንትን የሚሉ በጣም ስህተት ነው። ይሄን ማንም ሰው እንዲቃወም ያስፈልጋል። ቆዩማ እዚች ጋ ቆዩማ እዚች ጋ እንትን አለች። ይሄን ሙዚቃ ልክፈትላችሁና እንግዲህም ተመልሼ መጥቻለሁ። እዚች ጋር ላሳያችሁ የምፈልገው mass media ላይ ያለነው ሰዎች እውነት ለኢትዮጵያ መፈራረስ ለማንም አይጠቅምም። ግን ለአንዱ የምትጠቅም ለአንዱ ማትጠቅም ኢትዮጵያ ከሆነች ማንም ስለ ኢትዮጵያ የሚያቀነቅን ሰው የለም። ኢትዮጵያ የነፍጠኞች ብቻ ነው ሆና የቆየችው እስካሁን ድረስ። ዛሬ ግን ቆዩ ኢንሻአላህ እዚች ጋር አንዲት ነገር ላሰማችሁ ብዬ ነው እኔ የሰማሁትን። ዓለም ዛሬ ቴክኖሎጂ ባለበት ዘመን ነው ያለነው። ምንም ነገር ያልተሰማ እንዳይመስላቸው ብዬ ነው። ለምን ይሄው እዚህ ጋር
ይዘን እንቀጥላለን፣ እንቀጥላለን። ከዚህ በኋላ በሰበር ከውጭም ከውስጥም ያለው ተባብረን አማራን እንጠብቃለን። ኦሮሞን ጋላን እንገላለን። እንደዚሁ አንቀርም፣ አንቀርም።
አያችሁ፣ ይሄው እንግዲህም ይሄ በመፈክር ነው። እኔ እንግዲህም አንድ ሰው ነኝ ስል የነበርኩት እንግዲህም እንደ አሁን ኢትዮጵያዊ ነኝ።
ይዘን እንቀጥላለን፣ እንቀጥላለን። ከዚህ በኋላ በሰበር አንቀርም። ከውጭም ከውስጥም ያለው ተባብረን አማራን እንጠብቃለን። ኦሮሞን ጋላን እንገላለን። እንደዚሁ አንቀርም፣ አንቀርም።
አያችሁት? አሁን እኛን እዛ እሱ ምንድን ነው የሚለው እዚህ እንዳሰጣቸው ነው የመጣሁት። ኦሮሞን ጋላን እንገላለን በአደባባይ ሁሉም በወጡበት ማለት ነው። እንግዲህም ትክክለኛ ኢትዮጵያዊ ከሆነ ኦሮሞ ወንድሞቻችን አለም ስንት ምእምናን ኦሮሞ የሉም? ስንት የአማራን ልጅ ያሳደገ ኦሮሞ የለም? የአማራን ሴት ያገባ ኦሮሞ የለም? ነፍጠኞች ትልቁ ስራቸው አልኳችሁ አማራና ኦሮሞን ለማጋጨት ነው። እንግዲህም ጭንቅላት ያለህ በእኔ አትመካ። እኔ ለመሳደብ ከፈለግኩኝ ለምን አፋርን ወክዬ ወይ አፋሮች ምናምን እያልኩ አለም ወይ ኦሮሞ፣ ይሄ ብልግና ነው። ስለዚህ ሁላችን ለኢትዮጵያ እድገት፣ ለኢትዮጵያ አንድነት፣ እኩልነት፣ ለብሔር ብሔረሰቦች ከፈለግን ይሄው በአደባባይ እነሱ ሲሉ ይሄን ነው የምንቃወመው። ይሄ ነው አንዳንድ ጊዜ አሳስቶን ሌላ ብሔር ዛሬ የአማራ ብሔር ብሔረሰቦች አንዳንድ ጀግኖች አሉ፣ አንዳንድ ጀግኖች አሉ የአማራ ልጆች። እነሱ አሁን ይናገራሉ። ምንድን ነው የሚናገሩት? ትክክል አይደለም፣ ይሄ የምትሉት ትክክል አይደለም፣ የምትሰሩት ትክክል አይደለም ይላሉ። ይሄ ነው። ስለዚህ ይሄ መበረታታት አለበት።
የአባቶቻችን ይዘን እንቀጥላለን፣ እንቀጥላለን። ከዚህ በኋላ በሰበር አንቀርም። ከውጭም ከውስጥም ያለው ተባብረን አማራን እንጠብቃለን። ኦሮሞን ጋላን እንገላለን። እንደዚሁ አንቀርም፣ አንቀርም።
ይሄ ነው እንግዲህም ይሄ ነው የምላችሁ እኔ። አሁን እኔ በስሜት እንዴ ኦሮሞ ከሆንኩ እንገላሃለን በ stage ወጥተው እያሉ ትናንትና የሚኒልክ እንትን ያዙ እኔ አላየሁም የሚሉም ካሉ ስህተት ነው ማለት ሲገባው ያ ሌንጀር ለብሶ እንደ አብይ ዘራፍ የሚል ቀጣፊ እኛ አይተናል፣ ሰምተናል። ሙስሊሞች መጥተው የኃይለ ሥላሴን ሐውልት ሰበሩት ኢንግላንድ የነበረውን ብለው ነው ሲናገሩ የነበሩት። እንዴ መከራ የወረደበት ሙስሊም ትንሽ እንትን ሲሉ ደግሞ አሁን ሌላ ብሔር ብሔረሰቦችን ለመደብለቅ ብቻቸውን እንደማይወ ዛሬ ደግሞ ሌላ ብሔር ብሔረሰቦች ትናንትና ዮኒ ማኛ ሻንቂላ እያለ እየተሳደበ ነበር። ያ ስለ ኢትዮጵያ አንድነት አብይ እንደዚህ ማድረግ አብይን አትቃወሙት፣ ጆሃርን እኔ የምጠላው ነገር የለም ግን እንደዚህ ማለት የለበትም ምናምን እያለ ሲናገር የነበረው እንዳውም አማርኛውን በደንብ የማይችል በስሜት እሱን ሻንቅላ ባሪያ እያለ እሱ ምንድነው ወንዙ አርባ ምንጭም ቢሆን የእኛ ነው የእነሱ ነዋ ግድቡ እንዴ ኢትዮጵያውያን ናቸው እኮ፣ የኛ ነው ባልተቤት የኔ ነው ብል ምን አለበት? እኔ ኢትዮጵያዊ ሁኜ በአካባቢ ከተሰራ የኔ ነው፣ አንተ ደግሞ የኛ ነው ትላለህ እኔን ደርበህ። እኔ ግን የኔ ነው ነው የምለው። አሁን ባህር ዳር ላይ ያለውን የኔ ነው ነው የምትለው አንተ። እኔ ደግሞ ወደ አንተ ስመጣ የኛ ነው ወንድምህ ስሆን ማለት ነው። ፍቅር ሲኖር በጉልበት አይደለም። ስለዚህ እናንተ ምንድን ነው የምትናገሩት? ምንድን ነው የምታደርጉት? እናንተ ለአማራው እየታገላችሁ ሳይሆን የነፍጠኝነትን እያራመዳችሁ አማራውን ከሌላ ብሔር ጋር እንዲናከስ ሌላ ሙሲባ የሆነ ነገር እየፈጠራችሁ ነው። አማራ ወጣት ነቅቶ እናንተን መቃወም አለበት። እኔ ይሄን ነው የማስተላልፈው። ዛሬ በዘር ሰውን የሚጠላበት ዘመን ላይ አይደለም ያለነው። ሁሉም ያለነው ኢንተርኔት በየዓለሙ ያለ መጥፎም ጥሩም ነገር በደቂቅ የሚደርስበት የሚታይ ጉድ፣ ይሄ ዓለም ሁሉ ጉድ እስከሚል ድረስ ያለ ነገር ነው። ዛሬ እስላሞች እያላችሁ እያወጣችሁ ቄሱም ሳይቀር ምንም ሳይቀር ሳይደበቅ ነው እኮ ዛሬ ወጥቶ እስላሞች እንደዚህ ያደረጉን፣ እስላሞች እንደዚህ እያደረጉን ነው መባል የተያዘው ዛሬ አይደለም። ለምን እነዚህ እንደዚህ አይባልም አትሉም?
አክራሪ ሙስሊሞች ናቸው። ግልጽ ለመናገር አክራሪ ሙስሊሞችና ፖለቲከኞች፣ የፖለቲካ አስተሳሰብ ያላቸው በቅንጅት ተመሳ
አሁን ይሄ አባ አክራሪ ሙስሊሞች ከማለት ህገወጥ የሆኑ ሰዎች ናቸው፣ ባለጌ ሰዎች ናቸው፣ የፈለገ አይነት ይሁኑ፣ እግዚአብሔርን የማይፈሩ ሰዎች ናቸው አይልም። እግዚአብሔርን የሚፈራ ሰው፣ አላህን የሚፈራ ሰው ሰው አይገልም፣ መጥቶ የሰውን አያቃጥልም። እስላም ይሁን ወላ ክርስቲያን ይሁን ወላ ሌላ ይሁን። አሁን የሚቀለው የገዛ ወንድምህን ማራቅ ነው ወይስ ይሄን የሰራው በመንገዱ የሌለ ሃይማኖት ለሃይማኖት የማይገዛ ፍርሃተ እግዚአብሔር የሌለው ሰው ነው ያደረገው ማለት ይቀላል? ይሄ ነው እንግዲህ ይሄ ውስጥ ያለውን በሽታ ነው። እንትን ግን አልሐምዱሊላህ አላህም አውቆ አቅም አልሰጠሽም እንደሚባለው እነሱ እንደዚህ አይነት እንትን ያላቸው ሰዎች እንትን አክራሪ ምናምን እያሉ ጭንቅላት እጦቱ ይመስለኛል እንደዚህ ነው የሚሉት። ይሄው።
እየተደረገ ነው።
አሰላሙ አለይኩም ወራህመቱላሂ ወበረካቱሁ።
ይሄው ነው። እስላሞቹ ደግሞ ቀጥታ መልስ በመለስ አሁን ይሄ ሰውዬ ያለው ላይ የሚመልስ ሰው የለም። ይሄ ሰውዬ ላይ መልስ ሲመለስ ሁሉም ይቆጣሉ። ስለዚህ
አመሰግናለሁ። መጋቢ ጥበብ በእምነት ምትኩ፣ እንዲሁም መምህር ሳሙኤል ግዛው፣ እንዲሁም ደግሞ
ሰዎች ምን ስለሚናገር ነው ሲባል እውነት ስለሚናገር ብቻ ነው። ስለ እውነት ስለሚቆም ብቻ ነው። ስለማንም ስለማያገባ ነው። ከዚህ ጋር እኛን ያስደፈር ነው እኛንን የሚለው ዛሬ ልናሰምርበት ይገባል። እኛን ያስደፈር ነው እኛ ነን። ይሄ የምናውቀውም ነው። የትኛውም የመንግስት ተቋማት ሲመጣ መጀመሪያ የፖለቲካ ስራውን የሚሰራው ቤተ ክህነት ውስጥ ነው፣ ካህናት ውስጥ ነው። ለምሳሌ ሚዲያዎች አሉ። ለምሳሌ አደባባይ ሚዲያ አለ፣ ሰማያት ሚዲያ አለ፣ ኢትዮ ቤተሰብ ሚዲያ አለ፣ ማህበረ ካህናቱ አለ። ይህንን መርሃ ግብር ስናዘጋጅ አደባባይ ሚዲያ 12 ሰዓት ላይ ነው የሚጀምረው። መናበብና መነጋገር ይሄ ነው። አደባባይ ሚዲያ ዓላማው ምንድን ነው? ማህበረ ካህናት ዓላማው ምንድን ነው? አንድ እኮ ነን።
አያችሁ፣
አንድ ዓላማ አንናበብም፣ አንነጋገርም።
ይሄ ነው ራሳችን ያስደፈረን እኛ ነን።
ሰሜን አሜሪካ ማህበረ ካህናት ቢሆንም የተለያዩ ማህበራት ይሳተፉበታል። ማህበረ ባለወልድ፣ ማህበረ ቅዱሳን እንዲሁም ደግሞ ዋልድባን እንታደግ ማህበር።
ካህናት በየንስሐ ልጆቻቸው
ይናገሩታል።
የጠበቅኩት ግን
ሁለተኛ
እንደዚህ ነው እና
ከእኔ ቢጤዎች ጋር ተቀምጣ መለመን ጀመረች።
ስለዚህ ማወቅ ያለባችሁ
ደም ግባት ለልመና የሚያበቃት አይደለም አሉ አይደል? ብዙ ሰዎች አግኝተው ሲያጡ ለልመና ሲያወጡ ያስደነግ
ይሄ ነው እንግዲህ እንደዚህ የሚሉትን አይቃወሙም። የሃይማኖት ጎስጓስ ነው፣ የሃይማኖት ልዩነት ነው መፍጠር የያዙት። ይሄ የሚመጣው ነገር ግን አሁን እንደሚባለው ዝም ብሎ አሸታ አሸታ አይደለም። ለዩጎዝላቪያም አልሆነም፣ ለምንም አልሆነም። ፈረንጁም ምኑም ያለበት መሀል ላይ ከዓለም ተጠራርተው ሁሉም ሲታገል ነበረ። ስለዚህ
አንተ ምን አይነት ጭንቅላት ነው ያለህ? የሚሞተው ንጹሐን አያሳዝኑህም? በአንተ ምክንያት የሁሉ ሰው ሲጮህ፣ የሁሉ ሰው ሲሞት፣ አንተ ጨካኝ። ጀዋር መሐመድ is a terrorist.
አያችሁ?
Terrorist.
ጆሃር መሐመድ እንኳን ውጭ ሀገር መጥቶ ሊጎበኝ ስል እነሱ ያለ ራሳቸው ማንም ያለ አይመስላቸውም ነበር። ዛሬ ሁሉም ቦታ ኦሮሞ ከማንም በታች ወይ ከማንም ያነሰ ብሔረሰብ እንዳልሆነና ሁሉም ቦታ ብዛት እንዳላቸው አይተዋል። ግን የፖለቲከኞቻቸው መጫወት ግራ ቀኝ ግራ እነ ሌንጮ ለታ እነ ምናምን እነ ምናምን አንዴ ወደዛ አንዴ ወደዚህ ድንግርግር አድርጓቸው ስለነበረ ነው። ዛሬ ግን ቄሮ የሚባል ረገጥ አድርጎ ጭቃ ውስጥ ሁለት እግሩን ረግጦ የቆመ፣ ካገኘሁ የራሴን አገኛለሁ፣ ካጣሁ በክብር እሞታለሁ የሚል ሲወጣ ዛሬ ኦሮሞን እዩት በየቦታው። ኢትዮጵያውያን አይደል ፓስፖርት እያቃጠሉ ነው። ይሄ ኢትዮጵያ እንደገና ልትመለስ ከፈለገ ዛሬ አብይና ነፍጠኞች እንደሚያጨበጭቡት በቀላሉ እንደ ጭቃ ተቦክታ የምትጣበቅ ሀገር አይደለችም። ህዝቡ ልቡ ተሰብሯል። የትግራይ ህዝብ ምንም ተቀምጠው እውነተኛ ኢትዮጵያ በሁሉም የራሱን ክልል እንደገና ደግሞ ልዩ ዞን ምናምን የሚባል ጅኒ ጅብዛንካ ሳይኖር ሁሉም ሀገር እየተከለለ ዛሬ የፈለገ ሰፋሪ ይስፈርበት ዋናነቱ የማን እንደሆነ እየተረጋገጠ ለባልተቤቱ ይመለሳል። ከዛ በኋላ ኢትዮጵያ ሁሉ ተከላ ኦሮሞ ለኦሮሞ፣ ሶማሌው ለሶማሌው፣ አፋሩ ለአፋር፣ ለትግራይ የትግራይ፣ የደቡብ ደግሞ ሁሉም ብሔረሰብ የራሱን እየወሰደ ኩናማም ሁሉም ተከብሮ ግንባር ለግንባር እየተሳሳመ እየተለዋወጠ ለልማት የሚሄድበት፣ ወታደሩ እኩል ልብ አማራ ስለሆነ ወይ ኦሮሞ ስለሆነ ወይ ትግሬ ስለሆነ ለአንዱ አንዱ እያዳላ ሳይሆን ለህገ መንግስቱ ተገዥ ሆኖ ደሞዙን እየወሰደ ኢትዮጵያን የሚጠብቃት መከላከያ ተመስርቶ፣ ደህንነት ተመስርቶ፣ የውስጥ እንትኖቹን ህዝቡ በየቀበሌው በየቀበሌው የራሱን ኮሚቴ የልማት ኮሚቴ አቋቁሞ ግንባታ እያካሄደ ልማት እያካሄደ ተከባብሮ የሚኖሩባት ኢትዮጵያን ነው የምትመሰረተው። ከተመሰረተችም ዛሬ ፓስፖርት ታቃጥላለች። ፊቷን እዩዋት። የኢትዮጵያ ኤምባሲ ኢትዮጵያዊት ነች፣ ግን ኢትዮጵያ የምትባለውን ሀገር ለብቻችሁ ስለወሰዳችሁ እስቲ ውሰዷት ተብሎ ነው ፓስፖርት ማቃጠል ድረስ ደረሰ ሰው። ይሄ ከምን የመጣ ነው አትሉም እንዴ? ያሳዝናል እንጂ ያንን አውጡት አይባልም። እናንተ ለብቻ ነው የምትፈልጉት። ይሄ አይሆንም ነው የምንላችሁ። ዘመን አልፎበታል ይሄ በሽታ። ይሄ እንደ ኮሮና ዘመን አመጣሽ በሽታ ነበር፣ አልፎበታል። ዛሬ ማንኛውም ሰው እንደፈለገው ማድረግ አይችልም። ሰፋሪ ማን ነው? ጥሩ ነው። እኔ አሁን አዲስ አበባ ቤት ገዝቻለሁ። ሰፋሪ ነኝ። አዲስ አበባ ቤት አለኝ። እኔ አገሬ ዋና አገሬ አፋር ክልል ነው። አፋር ነኝ እኔ። ግን ያ አዲስ አበባ የሰፈርኩበት የሰው መሬት ነው። ማስተዳደር፣ ፕላን ማድረግ፣ አገር ማበጀት ምን ኮምቦልቻም ቤት አለን መተናል። ብዙ ከአፋር ክልል ከሌላውም የመጣ አለ። ቤቱ የኛ ነው። መሬቱ ግን የኛ አይደለም። መሬቱ የዛው አካባቢ ያሉ የአማራ ልጆች መሬት ነው። ይሄን ነው የምንለው። እኛ እነሱን አክብረን እንጂ እኔ ከዛ መጥቼ እየተራገጥኩ ገንዘብ ስላለኝ አማራውን እንደ ተሸካሚና ጭሰኛ እያየሁ እጭ ስልበት እንደ ራሳችን ማየት አለብን። ኦሮሞም እንደዛ ነው የሚለው ሁሉም። አፋርም ክልል ስትመጪ ነገ invest ሆቴል ስሪ፣ ምን ስሪ፣ ምን ስሪ፣ ሰራተኛው የአገሩ ልጆች ምኑ የአገሩ ልጆች እየገበርሽ በህጋችን እኛ ባወጣነው ህግ እየተዳደርሽ ትኖሪያለሽ። ይሄን ነው የምንለው። ሁሉ ሰው ህግ አባት አለው፣ የድሮ የነበረውን አለው። ዘመናዊ ህግና ድሮ የነበረውን ህግ እያዋጣሽ ከሁሉም የራስሽን ህግ እያደረግሽ የልማት ኮሚቴ እንዳይሰረቅ ህገ መንግስት ፖሊስ እያዋጣሽ ይሄ ነው የምንለው እንጂ ከዛ መተሽ ቀጥታ አሰብ ላይ ከአዲስ አበባ ተመድቦ ይመጣል፣ አስተዳደሩ ከአዲስ አበባ ይመጣል፣ ምኑ ከደዛ ይመጣል። እንደዛ ነበር የደርግ ጊዜ። የወደብ ሰራተኞች ተሸካሚዎች ምናምን ከወሎ ይመጣሉ። አፋሩ ባይተዋር ተመልካች። ሰፈራ እየተሰራ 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 መጨረሻው እንደዚህ ነው። ለቀቅ አደረገው በሩን። በሩን ደግፎ ይዞት የነበረው ለቀቅ ሲያደርገው ወንዙ ገባ። አለቀ ጉዳዩ። እንደዛ ነው። ባላገር ከሆንኩ እኔ ወንድምህ እንደሆንኩ የአገሩ ተወላጅ እንደሆንኩ ከጥቅሟ 99ኙን እንድበላ እንድትፈቅድልኝ 100 በመቶውን ዛቱ ከቀረ ስጠኝን እያልክ እንደዛ እንዲሆን ነው እኛ የምንለው። የኦሮሞ ሀብት እየሄደ ወደ ወዴት እንደሚሄድ የማይታወቅ ከሆነ፣ የትግሬው ሀብት እየሄደ የአማራው ሀብት እየሄደ ወዴት እንደሚሄድ ካልታወቀ፣ ዛሬ በቤኒሻንጉል 3 ቢሊዮን ያስገባል ይባላል ያ መብራቱ። ከ3 ቢሊዮን ቢያንስ 1 ቢሊዮን ለነሱ ልማት ቢሰጥ ተገቢ ነው ነው የምለው እኔ። 1 ቢሊዮን 500 ሚሊዮን ቢሰጣቸው ከዛ ከግድቡ ብቻ ልማት ነው። እንዲበሉት እኮ አይደለም፣ እንዲያለሙበት ዩኒቨርሲቲ፣ መንገድ ኢትዮጵያውያን እንደሆኑና ይሄ ግድብ ለልማት እንደመጣላቸው አይናቸውን ከፈት አድርገው በስሜት እንዲቀበሉት እንዲንከባከቡት ይሄን ነው የምንለው እንጂ አንዱ ማን ነው? አንዱ አይደለም። ዛሬ ድሬዳዋ ላይ አሉ፣ ሐረር ላይ አሉ። ሐረር ላይ ሀደሬዎች አሉ እንዴ? የሉም እኮ የሉም። ሌላው መጤው ሁሉ አስተዳደሩ ምኑም ድሬዳዋ ላይ ባላገሩ አለ እንዴ? የለም። እይዛው የተሰባሰበው እየተባላ ነው። የሚቀርበን አለ፣ ከሩቅ የመጣ አለ፣ ከሩቅ ሩቅ የመጣ አለ። ይሄ ነው የኢትዮጵያን ድብልቅልቅ ያደረጓት። እነሱ በፈለጉት ሁኔታ አንዱን ባልተቤቱን እያራቁ፣ ባልተቤቱን ካራክ በኋላ መጤዎች ሲጣሉ ልታሸማቀቃቸው ትችላለህ። ባልተቤቱን ግን መጀመሪያ ወይ መግደል ወይ ማራቅ አለብህ። ሌላው መጤ ኃይል ያለው power ያለው ብቻ ነው የሚያስቀረው። መጤ ብቻ ሲቀር አንዱ ከተማ ላይ ይሄን ነው እያደረጉ የመጡት። ሰፋሪ የምንላቸው፣ ነፍጠኛ የምንላቸው ባላገሬውን እስከ አዋሽ ድንበር ድረስ ከድሬዳዋ የነበረውን እስከ አዋሽ አባረሩት። በመሀል እያስገቡ ምን እያደረጉ እየሰበጣጠሩ ሃይማኖት የቀየረውን ምን ያለውን እስቲ ጠይቁ። ደግሞ በእኔ ወሬ አለም ሄዳችሁ ጠይቁ፣ ትሰማላችሁ። አሁን የምንለው ያለው ይነሳ ሳይሆን የባልተቤትነት ጥያቄው ንጹህ በማያዳግም ሁኔታ ይሄ አገሩ ጥናት አድርገን ምን አድርገን የኦሮሞ ነው ለኦሮሞ ሰጥተናል፣ ይሄ የአፋር ነው ለአፋር ሰጥተናል፣ ይሄ የአማራ ነው ለአማራ ሰጥተናል፣ ይሄ የትግሬ ነው የትግሬ ሰጥተናል። ከአሁን በኋላሳ ወንድማማቾች ሁነን ተባብረን እንሰራለን። በቃ ህገ መንግስት አንድ አድርገን፣ ፌዴራል መንግስት አድርገን፣ የጠነከረ መንግስት አድርገን ከዛ በኋላ ሰው ደግሞ የኔ ነው የምን ነው የሚለው እየተወ ይመጣል። ገንዘብ ያለው invest ያለውን ለመሳብ፣ ገቢው የራሱ አገር እድገት ከሆነ ምን የራሱ አገር እድገት ከሆነ እንድትመጣለት ነው የሚፈልገው። ሊያባርስ ሳይሆን እንድትመጣለት፣ ናልኝ፣ መሬት እሰጥሃለሁ፣ ሆቴል ስራ፣ ፋብሪካ ስራ፣ እንትን እቀንስልሃለሁ። ምን competition ውድድር ነው የሚሆነው። መጥተህ ቀጥታ ጭንቅላቴ ላይ እግርህን ጭነህ እገልሃለሁ መፈለግ አለበት። እንደዚህ አይነት ሰዎች ከግብፅ ተልከው ነው። ድሮ ከሻዕቢያ ይባል ነበረ። ከዛ በፊት ከወያኔና ከሻዕቢያ ይባል ነበረ። ከአረብ እነሱ ደግሞ ከአረብ ይባሉ ነበረ። የሌለ ተረንተረሰ ላይ ከምታላጥፍ ውስጣችንን ለምን አናጸዳም? ግብፅ ከወይት አባቷ ነው መታ የምትገባው ኢትዮጵያ ውስጥ? ስለ ኢትዮጵያ ህብረተሰብ ውስጡ ችግር ስላለ ያንን ችግር ላለመቀበል ላለማዳን ከውጭ ጋር እናያይዘዋለን። ግብፅ፣ ሶማሊያ፣ ሱዳን ምናምን እያልን ምን አመጣቸው? ዛሬ ሶማሌ እኮ አንድ ብሔር ናቸው። ሶማሊያ ጋር ቢቀሩ እኮ ትልቅ መንግስት አላቸው። ትልቅ resource አላቸው። ዩራኒየም ሶማሊያ ውስጥ የሌለ ማዕድን የለም። ከሚገርማችሁ ቀይ ባህር አላቸው። ኬንያ፣ ኢትዮጵያ፣ ሶማሊያ ማን ነው የከፋፈላቸው? ምንድን ነው ምክንያቱ? ዛሬ okay ተከፍለዋል። ሶማሊያም ውስጥ ኢትዮጵያም ውስጥ መብታቸው ከተከበረና የበላይነት በሀገራቸው ላይ እንዳላቸው ካረጋገጡላቸው ሶማሌ ነገ ቢስቧቸውም አንሄድም፣ ምን አጥተን ነው እኛ ኢትዮጵያ ትሻለናለች፣ ሰላም ነው፣ እያደግን ነው፣ ልጆቻችን እየተማሩ ነው፣ ፋብሪካ አለን፣ ሀብት አለን፣ የተማረ ኃይል አለን፣ አንፈልግም ነው እንጂ የሚሏቸው እኛ ሶማሌ ስለሆን ሶማሌ ጋር እንለጠፍ አይሉም። እየገደሉ ምንም ነገር ሳይደረግላቸው ኃይለ ስላሴ ሰውን genocide እስከሚያደርግ ድረስ ነው ከሁሉ ቦታ ላይ ሰውን ይዞት የነበረው። በቃ የጥፋት ዘመቻ እንዳትማር እንዳትሀብትም እነሱን ነው እኛ አሁን ነፍጠኛ የምንለው እንጂ ዛሬ እስቲ ሶማሌን እንደ ልባቸው ፓርላማ አላቸው፣ ምን አላቸው፣ ወታደር ፖሊስ አላቸው። እስቲ ሂዱ ብላቸው በቡልዶዘር ብትገፏቸውም አይሄዱም። ኢትዮጵያ ጥሩ የምታደርግላቸው ጥሩ የሚያደርግልህ ልጅም እኮ 3 ቀን ከረሜላ የሰጠኸው እንትን ካልክ በአራተኛ ቀን 1 ኪሎ ሜትር ሩጦ ነው የሚቀበልህ። ጥሩ ያደረጉ እንስሳም ቢሆን ሁሉ ጊዜ ፊትህን እያኮማተርክ እያስፈራራኸኝ እየተሳደብክ ሞት ለአንተ ነው እያልክ እንዴ 70 ሚሊዮን ኦሮሞን ጋላ እያልክ አደባባይ ላይ ወጥተህ መሳደብ ወንድነት አይደለም፣ ጀግንነት አይደለም። ያ ሁሉ 70 ሚሊዮን ኦሮሞ ጀግና አጥቶ ነው? ጀግኖች አጥቶ ነው? ተው እንጂ ተው። ጀግንነት አይደለም፣ ብልግና ነው፣ ስድነት ነው፣ የሴት ልጅነት ነው ሰው መሳደብ። ጀግንነት አይደለም። ብሔር ሙሉ ወጥቼ እኔ መድረክ ላይ ስሳደብ ጀግንነት አይደለም። በስሜት ልሳሳት እችላለሁ፣ ጀግንነት ግን አይደለም። እንዴ ይሄን ነገር ነው እኛ እንግዲህ ተው ብለን መምከርና ወደ ታች መመለስ ያለብን። እንደገና ደግሞ የሃይማኖት አባቶች ከክርስቲያን ይሁን አክራሪ እስላም የሚባል የለም በዓለም ላይ። አክራሪ እስላማውያን የሚባሉ የሉም። ወይ ግብረ ሽበራ በሉን እስላሞች፣ አህለ ወሳለን። አክራሪ እስላማውያን ምን የሚባል ነገር የለም። እስላምን የምታከብሩ ከሆነ እስላም እያላችሁ ማንኛውም ሰው ባጠፋ ባቃጠለ ምን ባለ ቁጥር አሊም መሐመድም ሁሴንም ከበደም ሊሆን ይችላል። እስላም እያላችሁ ግን እኛ ላይ አትለጥፉ። ይሄን ነው እኛ የምንላችሁ። ስለዚህ እናንተ የምትናገሩት ነገር ሁሉ ጊዜ አይረዳችሁ ይመስለኛል። 3 ቢሊዮን ሙስሊም እናንተ እንዳላችሁ አለ። አክራሪ እስላማውያን ማን ነው አክራሪ? አክራሪ ክርስቲያናውያን አሉ።
ተው። ባለጌ ክርስቲያን ሊኖሩ ይችላሉ፣ ባለጌ እስላም ሊኖሩ ይችላሉ። እነዚህ ደግሞ ወጥተው ክርስቲያን ተደፍሯል፣ እስላምን ረደው፣ እስላም ተደፍሯል፣ ክርስቲያኑን ረደው የሚሉ ናቸው። ድሮ በአጼ ጊዜ ሲካሄድ የነበረውን እንደገና ለማካሄድ ጊዜ ያለ መስሏቸው የሚቃጁ የእንደዛ አይነት ሰዎች ናቸው። እና እኔ ልላችሁ የምፈልገው ማንኛውም ሰው ማወቅ አለበት። ሰውን እያሸማቀቅከው፣ አንተ እየሰደብከው ወይ እንትን እያልክ እንትን ልትኖር አትችልም። ማንንም ደግሞ አፉን ልታስይዘው አትችልም። ይሄን ነው እኔ የምለው።